ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ቲዩብ ተከታታዮች፣ ዛሬ አዲስ እንግዳ ይዤላችሁ መጥቻለሁ። አቶ ኤርሚያስ ለገሰ ይባላል። አቶ ኤርሚያስ እንደሚታወቀው ሁለት መጽሐፎችን ለአንባቢያን አቅርቧል። የመለስ ትሩፋቶችና የመለስ ልቃቂት ይሰኛል። እሱን አስመልክቶና ሌሎችም ነገር እንግዲህ ለዳሰሳ እንዲያመቸን አቶ ኤርሚያስን ጋብዘነዋል። አቶ ኤርሚያስ እጅግ በጣም አድርጌ አመሰግናለሁ።
እኔም እግዜር ይስጥልኝ ሱፍ ስለጋበዛችሁ።
በዋናነት እንግዲህ ደግሞ እዚህ ያመጣን አዲሱ መጽሐፍህን ለመወያየት ነው። ግን ከዛ በፊት ባለፈው የመለስ ትሩፋቶች የሚል ምናልባት አንደኛ ደረጃ በሚባል መልኩ ተሽጧል እዚህ ሀገር ባለን መረጃ፣ እና አቀባበሉ እንዴት ነበር? ለአንተም የመጀመሪያ ነበር እሱ መጽሐፍ?
በአንደኛ ደረጃ ተሸጠ የሚለውን መረጃ የለኝም፣ ግን ባልጠበቅኩት መልኩ ነው ስጽፈውም እንዳልኩ ገና ከሀገር ቤት እንደመጣው ለተወሰነ ጊዜ ያው ቤትህ መቀመጥህ አይቀርም እና ያኔ ቤቴ ስቀመጥ መርሳት ስለሌለብኝ ያረሳኋቸውን ነገሮች ነው የጻፍኩት። እና በዚህ ደረጃ ሰው ያነበዋል፣ በዚህ ደረጃ ይቀበለዋል የሚል መጀመሪያም እንትን አልነበረኝም። እና ከጻፍኩት በኋላ ያው ዘመዶቼ በዚህ በሚዲያ ውስጥ አካባቢ አይጠፉም እና ለዓለም ፀሐይ ወዳጆ ለምን አታየውም የሚል ነገር ተነሳ። So ለዓለም ፀሐይ ወዳጆ ሰጠዋት። ይሄ እንግዲህ የኔ ኑዛዜ ነው በብዬ እና ዓለም ፀሐይ የተወሰኑ ገጾች ከደረሰች በኋላ ነው ይሄንንማ ሌሎች ሰዎችም ማየት አለባቸው፣ እንደውም ነፍሳቸውን ይማርና አንጋፋው ጋዜጠኛ ሙሉጌታ ሉሌ እሱም ማየት አለበት፣ ሊረዳህ ይገባል ምናምን ብላ ያን document ወደዛ እንደምታስተላልፈው ነገረችኝ። ከዛም በኋላም በተለያየ መልኩ ያው ሲሳይንም አገኘሁት፣ የኢሳት ሲሳይ አጌናን፣ እሱም አየው። ከዛ ነው ወደ ህትመት የሄደው እና ያልጠበቅኩት ነበረ እውነት ለመናገር ማለት ነው። ምክንያቱም አዲስ አበባ ላይ ብቻ አተኩሮ ነው እንዳልኩ የተጻፈውና ምን ያህል ሰው ስለ አዲስ አበባ interested ነው የሚለው ከኢትዮጵያ ትንሿ አካል ነው። እርግጥ አዲስ አበባ ማለት ኢትዮጵያ ማለት ነው። ምንም እኔ በዛ ነው የማምነው። ግን የአዲስ አበባ ጉዳይ ያን ያህል ሰዎችን ጎትቶ ይወስዳቸዋል ወይ ብዬ አላመንኩኝም ነበር እና በኋላ ሲታይ እንደተባለው ትልቅ መወያያ የሆነ ያገኘሁትም ግብረ መልስ ጥሩ ነበረ ብዬ ነው የማስበው።
ስንት ጊዜ ታተመ? ስንት እትም ሄደ?
እሱ አሳታሚዎችን ጠይቃቸው። ነጻነት ፐብሊሸር የሚባል አሳታሚ አለ። የእነሱ ነው እንትኑ ንብረቱ።
ከዛ ብዙም አልቆየህም ደግሞ ይሄ ወደዚህ መጽሐፍ መጣ።
እንዴት መሰለ ዩሱፍ፣ የመጀመሪያው ይሄኛው መጽሐፍ ሰዎችን at face value ምንድን ነው እመኑኝ ብዬ ነው የወረወርኩት። ካመንክ ታምናለህ፣ ካላመንክ አታምንም። ምክንያቱም እንደ story ነው የተጻፈው። አሁን መመሪያ ቁጥር 1 የሚባል አለ፣ የመጀመሪያ አዲስ አበባ መሬት የተወረረበት። መመሪያ ቁጥር 2 አለ። ማለት መሬት ይወረርና ከዛ የተወረረውን መሬት ህጋዊ ለማድረግ ነው ይሄ መመሪያዎቹ። መመሪያ ቁጥር 2 አለ፣ ስናወጣው እንዲህ ነበር ያደረግነው። መመሪያ ቁጥር 3 የሚባል አለ። ሁከት ይወገድልኝ የሚባል አዋጅ አለ። ለምሳሌ ሁከት ይወገድልኝ ማለት አንተ ጋር መጥቼ እኔ መንግስት ያንተን ቤት እፈልጋለሁ ቢልና መሬቱን ብወስድ ሄጄ ፍርድ ቤት ማቅረብ አልችልም። መሬቱ ግን ያንተ ነው የነበረው፣ ቤቱም ያንተ ነው። ስለዚህ ዝም ብለህ ነው የምትነሳው ፍርድ ቤት ሳትሄድ ማለት ነው። ይሄን አዋጅ ነው የጸደቀው እና እንደዚህ አይነት አዋጆች አሉ የሚለው እኔ እንትኑን ነው የጻፍኩት፣ ይሄ process ኡን እና እዛ ላይ ሁከት ይወገድልኝ የሚባል አዋጅ ይዘቱ ይሄ ይሄ ነው፣ አንቀጹ ይሄ ይሄ ነው የሚል ነገር አልተጻፈም እና ሰዎች በታሪኩ ነው እንትን ያሉት፣ እንደዚህ ነው እንዴ ያሉት እንጂ መመሪያው አሁን የለም። መመሪያ ቁጥር 1 የሚባል ይሄን ይላል የሚል ነገር የለውም እና
በ frame
በእንትኑ የለ፣ አንቀጾቹ አዋጆቹ ቁጥር ምናምን የሉም። በዚህ ምክንያት ሰዎች እንደዚህ እንትን ብለው ሊያነቡት ይችላሉ ብዬ ነበር። በኋላ ላይ ግን ምናልባት አንድም በተለይ ዮሐንስ አካ የሚባል ልጅ፣ የመሬት አስተዳደር ልጅ አገር ጥሎ የወጣ ሰምተው ከሆነ፣ እሱ የኔ መመሪያ ወስዶ practically የተወሰዱት መሬቶችን ደግሞ እነዚህ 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 ናቸው ብሎ ከመመሪያው ተነስቶም የጻፋቸው ነገሮች አሉ። ስለዚህ የማመን ጉዳይ በመጀመሪያው መጽሐፍ ላይ ለአንባቢው ነው የተውኩት የነበረው ከሞላ ጎደል። የዚህ የቤተ ክርስቲያኑንም ብታይ፣ የሃይማኖቱንም case ብታየው፣ ሌሎቹም የዚህ የብሔር ጥያቄውንም ብታየው፣ የአዲስ አበባ issue የብሔር አጀንዳ የሞት አጀንዳ ነው የሚለውም ሀሳብ፣ የ minority ሰዎች አጀንዳ፣ እንደዚህ እንደዚህ አይነት ነገሮችን በምሳሌ አንስቼ ነው የጻፍኩትና የማመንና ያለማመን ጉዳይ የአንባቢው አድርጌ ነው የተውኩት። ይሄኛው ግን ስላነበብከውም በእያንዳንዱ ነጥብ ላይ ማስረጃዎቹ እንዲቀመጡ ተደርጓል እና በሁለቱ መጽሐፍ መካከል ያለው ልዩነት የሁለተኛው በመረጃና በማስረጃ የጽሁፍም የድምፅም የቃልም ማስረጃዎችን እና ጊዜ በጣም የሚፈጅ ነበረ።
ማስረጃ ያስፈልጋል።
እሱ ደግሞ
So አሁንም እንግዲህ ደግሞ እዚህ ያስቀመጠን ይሄ የመለስ ልቃቂት የሚለው ነው። በጣም ብዙ page ነው መጽሐፉና መጽሐፉ ኢትዮጵያ ውስጥ በድብቅ እየተሸጠ ነው። አንተ ምናልባት ይሄ ከአንተ እውቅና ውጭ ነው።
የማውቀው ነገር የለም።
በድብቅ እንግዲህ እኔ ባለኝ መረጃ ወደ
እኔም አንብቤ ያለው መጀመሪያ ዋዜማዎች ነው ያወጡት። እነሱ ጋዜጠኛ አላቸው መሰለኝ አገር ቤት። እሱ ተዟዙሮ ነው የጠየቀው እና አዟሪዎቹንም ጠይቋቸው ነበረ እንደዛ ጽሁፍ ላይ እንዳነበብኩትና እንደነሱ በኋላም በተለያየ መልኩ ያረጋገጥ ነው ምንድን ነው አሁን ያደረጉት እንደዚህ እንደ blueprint እንደ scan አይደለም ያደረጉት፣ በገጹን ነው የጻፉት። ምናልባት እንግዲህ አራት አምስት typewriter ኦችን ቀጥረው underground መቶ መቶ ገጽ ምናምን ተከፋፍለው ወደ ጽሁፍ ቀይረውት በ underground ነው የታተመው።
በአንዴ በቃ
ስለዚህ ማን ያሳተመው የምናውቀው ነገር የለም። ግን ያው እስከ በተለይ ጎንደርና ባህር ዳር እስከ 600 ብር እንደሚሸጥ ሰምቻለሁ።
እንደሚሸጥ ነው።
የማውቀው ነገር የለም እኔ።
እኛም እንደዛ ነው እንግዲህ at least ኮሚሽን እንኳን አታገኝም በሚለው ነው። እና
አይ ምንም፣ ዋናው ዓላማው ምልህ መጽሐፍ የሱፍ ከኢኮኖሚ አንጻር ብዙ በተለይ እዚህ ሀገር የመጨረሻውን ዝቅተኛውን ስራ ብትሰራ ይሻላል ከምታጠፋው አንጻር። ትልቁ ነገር ወደ ሰው ሲደርስ የሚፈጥረው አላማ ምናምን ካልሆነ በስተቀር ብዙ እንትን አይደለም ምልህ ከምታጠፋው ከምናምን ከምናምን ብዙ ወደዛ እኔ አላበረታታም።
income ብዙ የለውም።
እንደዚህ አድርጌ ጽፌ እንዲሆኝ የሚል ካለ መጀመሪያ ለመደየት መዘጋጀት አለበት። ለሚጽፍ ሰው ቤት ኪራይ እንደሚቸግረው ማወቅ መቻል አለበት። ምክንያቱም library ሄደህ ለ6 ወር Congress library ነው የሄድኩት እነዚህን data ዎች ለመሰብሰብ። በነገራችን ላይ የኢትዮጵያ document ኢትዮጵያ ውስጥ የማታገኛቸው document ኦች Congress library አሉ። የኢትዮጵያ library Library Congress እንደውም ፋንታውን የሚባል የኢትዮጵያዊ ነው የ library ው፣ የኢትዮጵያ ለብቻ አለ እና 6 ወር ዛሬ የወጣ ሪፖርተር ጋዜጣ በሳምንቱ ታገኛለህ።
አዎ፣ እዚህ Library of Congress።
የዛሬ 100 ዓመት ኢትዮጵያ ውስጥ የተጻፈ ጽሁፍ Congress library ውስጥ የኢትዮጵያ department ውስጥ ታገኛለህ። እንደውም ትንሽ ያሳዘነኝ ነገር እንደው ከነገረኝ አሁን ለምሳሌ የደርግ ጽሁፍ በደርግ ጊዜ የተጻፉና ወይ ኢህአፓን የሚሰድቡ ከሆነ አንድ ኢህአፓ ሰው ገብቶ ሊያጠፋቸው ይችላል። ወይ ደግሞ የኢህአፓ ጽሁፍ ሆኖ የደርግ ሰው እዛ ከገባ ቀዷቸው ያወጧቸዋል። እንደዚህ አይነት አስቸጋሪ ሌሎችም የኢሶን እንደዚህ አይነት እና በዚህ ምክንያት ምን አድርገውታል? የ library ውን ንብረት ውስጥ አስገብተው አንተ የምትፈልገውን ነው እያወጡ የሚሰጡ። ግን የ100 ዓመት ጋዜጣ ጽሁፎች የ16ኛው ክፍለ ዘመን ምናልባት አቻምየለህን ብዙ ጊዜ document ሲያወጣ አይተኸዋል። ከእሱ ጋር 6 ወር እዛ Congress library ነው የምንገናኝ የነበረው። ረድቶኛል በነገራችን ላይ በዚህ መጽሐፍ ላይም እና ብዙ document ኡን ከ Congress library ነው ያገኘሁት።
እኔ ግን አሁን በድብቅ ተሸጠ ሲባል ትዝ ያለኝ በደርግ ጊዜ የበዓሉ ግርማ መጽሐፍም እንዲሁ በድብቅ ነበር የሚሸጠው። ምናልባት የበዓሉ ግርማ አይነት ስሜት ፈጥሮብሃል አንተ ላይ?
እኔ ምን መሰለህ፣ አንድ ነገር በተደበቀ ቁጥር ሰዎች የማየት የማንበብ ፍላጎት ይኖራቸዋል። ለመንግስት ለድሮ ጓደኞቼ የምነግራቸው ነገር ባይደብቁት ጥሩ ነው። ለሁሉም ይነጠፍና አይ ኤርሚያስ እዚህ እዚህ ቦታ ላይ ልክ አይደለም፣ ዋሽቷል፣ እዚህ እዚህ ቦታ ላይ ያለው መረጃ በዚህ መልኩ distort አድርጎታል ብሎ ይውጣ። እነሱም ደግሞ እነሱም ያላቸው መልስ ደግሞ ይዘው ይቅረቡ። ይሄ ቢሆን በአንድ በኩል ሰዎች አሳደው ለማንበብ የሚሮጡትም ነገር አይኖርም። በሌላ በኩል ተወደደም ተጠላ ይሄ ስርዓት ይወድቃል ብዬ ነው ማምነው። እኔ በምንም ይወድቃል። ሲወድቅ ነገ ይሄ ሁሉ ጉድ ከሚወጣ ኦ ይሄ ችግር ተፈጥሯል እስቲ እናስተካክለው ወደሚል የሚሄዱበትም ነገር ይሆንላቸው ነበር። እና እኔ የዛ አንተ ያልከው አይነት ስሜት አይደለም የተሰማኝ። የነዚህ ሰዎች ጸረ ዴሞክራሲነት በጽሁፍ የተገለጸ ነገር ምን ያመጣብናል ብለው የፈሩትን ነው ያልገባኝ እንጂ ከዛ ከድሮ ጋር አላያያዝኩትም። አንተ ካነሳው ጋር እሱ ጸሐፊ ነው፣ እኔ ጸሐፊ አይደለሁም። በሙያዬም ጸሐፊ አይደለሁም። በነገራችን ላይ ብዙ ግድፈቶችም ታያለህ። እኔ ያየሁትን ነገር ምናልባት የአንዳንድ የሂሳብ እውቀቶቼን ተጠቅሜ ሊሆን ይችላል፣ የስታቲስቲክስ እውቀቶቼን እና leadership የተማርኳቸውን ነገር ተጠቅሜ ሊሆን እንጂ ጽሁፍም አልገባውም። 4 ኪሎ ነው የተማርኩት። 4 ኪሎ እና 6 ኪሎ ደግሞ በመሀላቸው ሁሉ 5 ኪሎ አለ።
ልክ ነህ።
እና
ምናልባት መጽሐፉን እየጻፍክ ከድሮ የስራ ባልደረቦችህ ምናልባት ከመውጣቱ በፊት መጽሐፉ አስተያየት ለመቀበል ወይም
ከመውጣቱ በፊት ማንንም አላገኘው።
አላገኘኋቸው።
ከወጣ በኋላ የመጀመሪያው ማለት ነው።
ይሄኛውም ሊሆን ይችላል።
ከወጣ በኋላ መረጃዎች ያው ይደርሰዋል። የምሰራበት ቦታም አንዳንድ መረጃዎች የሚመጡበት ነው። እና የህወሓት የትግራይ ሰዎች አንዳንዶቹ ተናደዋል። ለካ ጠላታችንን ነው ጉያችን ስር ይዘን የነበረው ምናምን እንዳሉ፣ የኦህዴድ ሰዎች በልዩ ሁኔታ የምቀርባቸው ደስተኛ እንደሆኑ፣ አንድ ስም መጥቀስ አልፈልግም። ውሸት ከሆነ ለምን ኤርሚያስ ዋሽቷል ተብሎ አይወጣም ብለውም የተናገሩ በሚኒስትር ደረጃ የነበሩ ሰዎች እንዳሉ ሰምቻለሁ። እነዛ ሚኒስትሮችም ለሚቀርቧቸው ሰዎች፣ እኔን ያቁኛል አያቁኝም ሌላ ነገር ሆኖ፣ ለነዛ ለሚቀርቧቸውም ሰዎች ይሄ ልጅ እኮ የጻፈው ነገር አንድም እንትን አይደለም፣ time bomb ነው፣ የጊዜ የሚፈነዳ ቦምብ ነው የጻፈው፣ ልናስተባብለው የምንችል አይደለም ነው። እንግዲህ ህወሓት ያደረገውን ነገር ታስታውስ ከሆነ ስለደነገጡ የመጀመሪያ ነገር personal attack ነው ያደረጉት። ቪኦኤ ላይ ወጥተው በተለይ ጌታቸው ያ ወጥቶ፣ ባለቤቴ እንግዲህ የዛኔ እዛ ነው የነበረችው።
የበረከት
ግን ኤርሚያስ ባለቤቱ ቅር ብላው እዚህ ሀገር ቀረ፣ እሷም እዚህ ኖራ አርጎ ነው ያቀረበው። በዛ ሰዓት ግን እነሱ ከቤት አሰጥተዋት አባቷ ቤት ነው የነበረችው እና እንዲህ አይነት distort ሊያረጉ ሞከሩ። ከዛ በኋላ በመመሪያ በኤርሚያስ ጉዳይ ላይ አንድም ሰው አስተያየት እንዳይሰጥ እንዳይጽፍ ምናምን ተባለ። ቀረ ቀረ እና የነበረው ነገር ይሄ ነው። አሁንም ቢሆን የሱፍ እኔ በጣም ደስ የሚለኝ አንተም እናንተም እንደ ሚዲያ የነሱ ሰዎች በመጽሐፎቹ ላይ አስተያየት ካላቸው እኔ በግልጽ ለመከራከር ፍላጎት አለኝ። ትችትም ካላቸው በግልጽ ለመነጋገር ፍላጎት አለኝ። በዚሁ ጠቁሜ ማለት ፈልጌ ነው።
እንግዲህ ይሄንን ደግሞ እየሰራንበት ነው። ምናልባት እንግዲህ እድሉን ካገኘን ደግሞ ከሰዎች ጋር ለማገናኘት እንሞክራለን። ግን አሁን እንደው እንዲህ ዛቻ ምናምን ስላልክ ቅድም ያለነው of course ምልህ ትልቅ ሀገር ላይ ነው፣ ነጻነት ያለበት ነው። ግን እነዚህን እሱን ተከትሎ መጽሐፍን አንዳንድ አያሰጋህም? ምልህ የተለየ እንትን ጥንቃቄ ታደርጋለህ?
እኔ ለአንድ ቀንም ፈርቼ አላውቅም። ምክንያቱም እኔ ያደረግኩት ነገር እነሱን ይጎዳል ብዬ አላስብም። መታረም አለባቸው። መታረም in a sense ይሄ ሁሉ ችግር ፈጥረናል፣ ይሄ ሁሉ ችግር ለካ ህብረተሰባችን በዚህ ደረጃ ነው ያለው። እኔ ፖለቲካ ፓርቲ አባል አይደለሁም፣ ፓርቲም አይደለሁም። ግን የፖለቲካ ፓርቲዎች አሉ እንወያይ፣ እንደራደር ብለው የሚጠይቋቸው፣ ይሄን ሀገር በጋራ እንለውጥ ብለው የሚለምኗቸው የሚጠይቋቸው ሰዎች አሉ። በእብሪት ተወጥረዋል፣ በሌብነት ተወጥረዋል። ይሄን ነገር እንደ አንድ ማስተካከያ እንደ correction ወስደውት አንገታቸውን ደፍተው የሚወያዩበት ነገር ነው መፍጠር ያለባቸው። እኔን attack ወደ ማድረግ ምናምን መሄዱ ብዙም አንድ ግለሰብ ብዙ የሚጠቅመው ነገር አለም። ግን ለአንድም ቀን አሁን ብዙ ሰው እባክህ ተጠንቀቅ ምናምን ምናምን ይላል። ጥሩ ነው መጠንቀቅ፣ ግን እኔ የዛ አይነት ሰውም አይደለሁም። በነገራችን ላይ even እነሱም ጋር ያለው እንደው የሄደ ጓደኞቼን ብጠይቅ እንደዛ አይነት አልነበርኩም። ያልነበርኩትን ከየትም አላመጣም።
Okay፣ በቀጥታ ወደ መጽሐፉ ልግባና ኤፈርትን በተመለከተ ያሳተምከው መጽሐፍ ሙሉ ነው ብለህ ታምናለህ?
አሁን ሰው የተረዳው በአንደኛው ገጹ ብቻ ነው፣ በዚህ በኤፈርት ገጹ ብቻ ነው። ግን አይተው ከሆነ ክፍል 2፣ ክፍል 3 አለው። ክፍል 3 እና 2 ላይ ከኤፈርት ያልተናነሰ አቅም ያላቸው ነገሮችም ጽፌያለሁ። የዚህ የትግራይ ልማት ማህበር ትልማና የማህበረ ረድኤት ትግራይ ሬስት የሚባሉት ብዙ ሰው ስለነሱ አያቅም። ምክንያቱም የነዚህ ሬስት ትግራይ ልማት ማህበርና ማህበረ ረድኤት ትግራይ ይሄ ሬስት የሚባሉት የማህበራዊ ፍትህ አገልግሎት እንዲሰጡ የመሰረቷቸው ናቸው። እንደዚህ አድርጌ ላስረዳ። ህወሓት ኢኮኖሚውን ብቻ አይደለም መገንባት የፈለገው። ብዙ ሰው የሚሳሳተው ኢኮኖሚውንና ኢንዱስትሪውን ብቻ መገንባት አድርጎ ነው። አይደለም። ኢኮኖሚውን እየገነባም እዛው ሳለ የትግራይን ህዝብ መጥቀም አለበት። የትግራይን ህዝብ መጥቀም ማለት ማህበራዊ መሰረቱ ትግራይ ነው። ተወደደም እሱም ህወሓቶችም ማህበራዊ መሰረታችን ትግራይ ነው ብለዋል። ትክክልም ነው። ማህበራዊ መሰረትህን እስካልጠቀምክ ድረስ፣ በዛ ላይ minority ናቸው፣ 5% ናቸው። እነሱን እስካልጠቀምክ ድረስ መቆም አትችልም። የሱፍ አንተን የ family company አንተን እስከጠቀመ ድረስ ነው ለዛ ነገር የምትቆመው፣ ለዛ company። ስለዚህ የትግራይን ህዝብ ወደደም አልወደደም ፈለገም አልፈለገም መጥቀም አለባቸው፣ ተጠቃሚ ማድረግ አለባቸው እመጣልሃለሁ ወደሱ፣ ወደዛ ድምዳሜ አሁን ወዲያው መድረሱ አይደለም።
ተጠቃሚ ናቸው፣ ናቸው። ግን
በአንድ በኩል ኢንዱስትሪውን እየገነቡ፣ በአንድ በኩል ካፒታላቸውን እያሳደጉ በዚህ በ chronic በሚባለው በዚህ በዝርፊያ፣ በቅሚያ፣ በምናምን፣ በሌላ በኩል ደግሞ ይሄንን ኃይል በማህበራዊ ፍትህ፣ ማህበራዊ ፍትህ ማለት የትምህርት ቤት ግንባታ፣ የጤና ጣቢያ ግንባታ፣ የመስኖ ግንባታ፣ የነዚህ የእርሻ ኢንዱስትሪዎች የ mechanization ስራዎች፣ employment የዚህ የስራ መፍጠር፣ የስራ እድል መፍጠር፣ እነዚህን አብሮ መፍጠር አለባቸው። ስለዚህ የትግራይ ልማት ማህበር እና የሬስት ማህበረ ረድኤት ትግራይ የሚባለው ትልቁ ስራ ትምህርት ቤት ይገነባሉ። እነ ቃላሚኖን ጨምሮ አንብበኸዋል።
ጠቅሰዋል።
ከ200 በአንድ አመት ውስጥ ከ250 በላይ ትምህርት ቤት የገነባ ነው በ1992 ላይ ትግራይ ልማት ማህበር 250። እኔ በዓለም አልሰማውም። አንዲት 5 ሚሊዮን ህዝብ የያዘች ትንሽ ክልል በአንድ አመት ውስጥ 250 ትምህርት ቤት ገነባች ስትል በትግራይ ልማት ማህበር፣ ይሄ ያፈጠጠ እውነት በቴሌቪዥን የተነገረ ነው። ቴሌቶኑ ምናልባት 93 92 ላይ ከነበርክ ያንን ነው የሚያሳየው። የመስኖ ልማት እያንዳንዱ ወረዳ የመስኖ አገልግሎት አለው። እያንዳንዱ የትግራይ ወረዳ እነዚህ በትግራይ ልማት ማህበር የተሰሩ ናቸው። የከብት ማደለብ ስራ የሚሰሩት አለ። 47 ሺህ ሊትር ወተት የሚያመነጭ የከብት ማደለቢያና የእንስሳት ሀብት ልማት ሰርተዋል በትግራይ ልማት ማህበር። በኋላ ላይ በዚህ በአንድ ሌላ endowment አለ። ኤፈርት ብቻ ሳይሆን ሌላ ደጀና endowment የሚባል አለ። ደጀናንና ኤፈርትን ነው በኋላ ላይ የቀላቀሉት ሰምተህ ከሆነ። ስለዚህ አንዱን ገጽ ብቻ ማየት የለብንም። ኤፈርትን ብቻ አይደለም ማየት ያለብን። ትልማንም ትግራይ ልማት ማህበርንም ሬስትንም ማየት መቻል አለብን። አሁንም አንድ ነገር ላስቀምጥ ልዩነታቸውን። ሬስት የሚባለው ይሄ ማህበረ ረድኤት ትግራይ ትልቁ ስራው ምንድን ነው? ከውጪ እርዳታ ሰጪዎች ጋር የተሳሰረ ነው። CRDA፣ ይሄ ክርስቲያን በጎ አድራጎት፣ እነዚህ የካናዳ፣ የአውሮፓ ምናምን የሚባሉ ትልልቅ ይሄ እርዳታ ሰጪ ድርጅቶች፣ Save the Children፣ እነሱ ጋር ስራውን የሚሰራው ይሄ ሬስት ነው። በነገራችን ላይ ይሄ ሱር ኮንስትራክት፣ ይሄ ትራንስ ኢትዮጵያ የሚባለው አንዱ የነሱ company ይሄ መኪና ያለው የሬስት ነበረ፣ ከበረሃ ጀምሮ ማለት ነው። የእርዳታ እህል የሚያመላልሰው ማለት ነው። ስለዚህ ሬስት ወይም ማህበረ ረድኤት ትግራይ የሚባለው ከውጪ እርዳታ ሰጪዎች ጋር ቀጥታ ግንኙነት ያለው፣ መንግስትን ወክሎ የሚፈራረም በእርዳታ ማለት ነው። ለምሳሌ ክርስቲያን በጎ አድራጎት መስኖ መስራት እፈልጋለሁ ኢትዮጵያ ውስጥ ቢል መጀመሪያ የሚያገኘው የማረትን ሰዎች ነው። እነሱን ያገኛል። እነሱ ቦታውን ያመቻቻሉ፣ ቢሮክራሲው የነሱ ነው፣ ወደዛ ይልኩታል። ለዚህ ነው ብዙዎቹ even ሲጠየቁ እንኳን ትግራይ ውስጥ መስራት ደስተኛ ነን ይሉሃል። እነዚህ NGO ዎች፣ international NGO ዎች ለምንድነው ደስተኛ የሆናችሁ ስትል ቢሮክራሲ የለም፣ facilitate ያደርጉልናል ምናምን ይሉሃል። ቁም ነገሩ ግን እንደ መንግስት እንኳን ቁጭ ብለው ይፈራረማሉ።
So ይሄ የሬስት ባህሪ ነው ማለት ነው። ሁለተኛው ትግራይ ልማት ማህበር ነው። ትግራይ ልማት ማህበር የትግራይ ህዝብ ብቻ ሳይሆን የትግራይ ልማት ማህበር አንተም አባል መሆን ትችላለህ። የትግራይ ተወላጅ ላትሆን ትችላለህ። የትግራይ ልማት ማህበር አባል ለመሆን ትግሬ መሆን አይጠይቅም። ስለዚህ 1.2 ሚሊዮን አባላት አሉት የትግራይ ልማት ማህበር። እንደው ከ18 ዓመት በታች ስንት የትግራይ ሰው አለ ብለህ ብትል ያን ላይሞላ ሁሉ ይችላል። ከየት አመጡት 1.2 ሚሊዮን አባል? አሜሪካን ውስጥ ያለ የጉራጌ ተወላጅ አገር ቤት ህንፃ ካለው የትልማ አባል ይሆናል።
ያን save ለማድረግ።
ያቺን ነገር save ለማድረግ ማለት ነው። እንደዛ አይነት ሰዎች አሉ። ጅማ ልውሰድ፣ ጥሩ ምሳሌ፣ ወይም አዳማን ውሰደው። ጅማና አዳማ ላይ የትግራይ ልማት ማህበር ጽህፈት ቤት አለ። መቀሌ ስትመጣ ግን የኦሮሞ ልማት ማህበር ጽህፈት ቤት የለም። አይደለም እሱ ጅማ ውስጥ የኦሮሞ ልማት ማህበር ጽህፈት ቤት የለም። ስለዚህ ጅማ ላይ ያለው የትግራይ ልማት ማህበር ጽህፈት ቤት በአንድ በኩል ከትግራይ ውጭ ያለውን ሰው አባል ማድረግ ስለሚቻል ከነጋዴው ከምኑ ይሰበስባል ገንዘብ።
እዛ ሆኖ።
እዛው ጅማ ውስጥ ሆኖ ማለት ነው። Non Tigrayans ከ non Tigrayans ኦቹ ግብር ሊከፍሉ ሲሄዱ ለትግራይ ልማት ማህበር አብረው ይከፍላሉ። እሱ ብቻ አይደለም፣ ፖለቲካዊ mission ም አላቸው። ለምሳሌ አሁንም አንድ ምሳሌ ልንገርህ። ምርጫ ሲመረጥ፣ ምርጫ ኢህአዴግ ላይ ሰምተህ ከሆነ ሰዎች ይገመገማሉ። ሰምተሃል፣ ምናልባት አይተህ ከሆነ እጩዎቹን አስገመገመ ምናምን እንደ ትልቅ progress ይነገራል። ስለማቀው ስላለውበት ማለት ነው። ስታስገመግም ለማህበሮቹም ትሰጣቸዋለህ። እስቲ እነዚህን እጩዎች ይዤ መጥቻለሁ ገምግሙልኝ ብለህ ለትግራይ ልማት ማህበር፣ ለኦሮሞ ልማት ማህበር፣ ለሌሎች ልማት ማህበሮች ትሰጣቸዋለህ እንዲገመግሙ። So የሱፍ የሚባል ሰው ለትልማ ጥሩ አስተሳሰብ የለውም ብሎ ካሰቡ ሳትመረጥ ይጥሉሃል ማለት ነው። ስለዚህ እዛው ሳለ የኢኮኖሚ ብቻ ሳይሆን የፖለቲካም ኃላፊነት አለባቸው ማለት ነው እና ነጣጥለን ማየት የለብንም ሶስቱንም የሚለውን ለማለት ነው። አረዘምኩት።
ምንም ችግር የለውም። ይህንን ጽሁፍ ለመጻፍ ያሰብከው መቼ ነው? ይሄን ምልህ ምንድን ነው፣ አንዳንዴ የስብሰባ ቦታዎችን፣ ጊዜ፣ እንደውም የኮንፈረንስ ስሞችን ሁሉ እየጠቀስክ ትናገራለህ እና ምናልባት ይሄ እዛው ኢህአዴግ በነበርክበት ወቅት ተዘጋጅተህ ነበር ማለት ነው? እየተዘጋጀህ ነበር ምልህ መረጃ እየሰበሰብክ ነበር?
No.
ከሆነ ስንት
Not really። እውነቴን ነው። እኔ የራሴ diary አለኝ። Diary ው በራሴ በኮድ የምጽፈው diary ነው። በጣም ትንሽ diary ናት። ባለቤቴም አትወደውም ያን diary። ብታየውም ምናልባት አይገባህም። In a sense እንትኑን ኮዶቹን ማወቅ መፍታት መቻል አለብህ እና ያ ቀኑን ከማን ጋ ምን እንዳየው የሆነ unique ነገር ያገኘሁት ነገር ካለ በአምስት ስድስት ገጽ አምስት ስድስት መስመር የሚጻፍ ነው። እሱ ለእንትኑ ይጠቅመሃል ለነበረው ነገር። ነገር ግን እኔ ህይወቴ ነው የነበረው ለብዙ አመታት ቀን ከሌሊት ስሰራው የነበረ በምን ወቅት ምን ሆነ ብዬ የማስታውሰውን ነው። ለምሳሌ 97ን ሳስበው የምርጫ አመት በሙሉ መስከረም እንደተደረገ፣ ጥቅምት፣ ህዳር እስከ ሰኔ ሐምሌ ምን እንደተደረገ የዕለት ተዕለት እንቅስቃሴ ነው። ስለዚህ በዛ በዕለት ተዕለት እንቅስቃሴ እያንዳንዷን ነገሮች አውቃቸዋለሁ። የተለየ memory ኖሮኝ አይደለም፣ መደበኛ ስራዬ ስለሆነ ነው። Just like አሁን አንተ አምስተኛ ክፍል ስትገባ የሶስተኛ ክፍል ሂሳብ ቢሰጥህ ተምረህ እየመጣኸው ስላለፈ ብዙ የሚከብድህና እንትን አይደለም፣ ለማስታወስም የሚያስቸግርህ ነገር አይደለም እና it was my life አንዱ። ሁለተኛ እነዛ ነገሮች በኢትዮጵያ ፖለቲካ ውስጥ ትልልቅ ለውጦች የነበሩባቸው ናቸው፣ ማትረሳቸው። ለምሳሌ በብዛት አይተህ ከሆነ የፖሊሲ ውይይት የተካሄዱ የአዳማን ነው አንዱ በብዛት የተነሳው። የገልማ አባገዳ አዳራሽ ትልቅ transition የተካሄደበት ነው። የአላጌ ማሰልጠኛ ጣቢያ ይሄ ዝዋይ ህጻናት አምባ ብዬ ያነሳውም ትልቅ ነገር ለ3 ወር ምናምን ቁጭ ያልኩበት ነው። የሌሎቹም ማሰልጠኛ ጣቢያዎች እዚህ ጋር ልነግርህ የምፈልገው ምንድን ነው፣ የእኔ አብዛኛው ስራ በአዳራሽ ውስጥ የታጠረ ነበረ። እውነት ለመናገር አንዳንዴ 4 ወር አዳራሽ ሳልወጣ የሚሆንበት ጊዜ አለ። አሁን አንዴ ድሬዳዋ 98 ላይ ሄጄ 4 ወር ድሬዳዋ አዳራሽ አልወጣውም። አዳራሽ አልወጣውም ማለት አዎ፣ ያው ትሰለጥናለህ፣ ታሰለጥናለህ፣ ትሰለጥናለህ፣ ታሰለጥናለህ የዚህ የፖሊሲ ምናምን ምናምን ሰነዶች እና አንዳንዶቹ ሰነዶች በገጽ አውቃቸዋለሁ። በገጽ ገጽ 8 የሚለው ምን ይላል የሚለውን ባላቅም በዛ ገጽ አካባቢ ያሉት ይዘቶች ምን፣ የውጭ ጉዳይ ፖሊሲው ምን እንደሚል፣ የግብርና ፖሊሲው ምን እንደሚል፣ የቱ ጋ ማከራከሪያ ነጥቦች እንዳሉት፣ የትኛውን ማከራከሪያ ላይ ምን መናገር እንዳለብህ፣ ያው የዕለት ህይወት ነው። በቃ ያ ነው እንትን ያለው።
እዚህ መጽሐፍ ላይ ስለ ኤፈርት ብዙ ተናግረሃል። በመቶኛ አስቀምጥልኝ፣ ምን ያህል አስቀምጠሃል? ለመሰለህ የምጠይቅ ኤርሚያስ፣ የህወሓት የቅርብ ሰዎች እንኳን ስለ ኤፈርት በደንብ እውቀት የላቸውም ስለሚባል ነው።
እንትኑን ላስቀምጠው እንደዛ ከሚሆን የመጀመሪያው normally እኔ የጻፍኩት እንዴት ነው፣ ይሄ leadership ላይ አንድ ነገር ስትጽፍ ወይም ስታስረዳ ወይም የሆነ ነገር ስታደርግ ሶስት ነገር አያይዝ ነው የሚለው። አንድ personal የራስህን ጉዳዮች፣ በዛ ነገር ላይ ምን ያህል ነገር internalize አድርጌዋለሁ ምናምን የምትልበት ማለት ነው። እኔ ባረኩት ልክ ነው የጻፍኩት፣ ከዛ በላይ እንዳለ ስለሚሰማኝ ማለት ነው። ገባ? Plus የኔ የነበረኝ status ም በእኔ status ልክ ላቀው የምችለውን ነው ልጽፍ የምችለው። So አንደኛው እሱ ነው። ሁለተኛ በ organization ደረጃ፣ በድርጅት በምናምን በምናምን ደረጃ ምን ያህል እውቀቱ አለኝ ነው። አሁን እንዳልኩ እኔ ኮሚኒኬሽን ጽህፈት ቤት ሚኒስትር ዴኤታ ነው የደረስኩት ወይም ኢህአዴግ ጽህፈት ቤት ነው የነበርኩት። በዚህ level ነው። ትግራይ ላይ በአካል ሄጄ እያንዳንድ ነገር እያልኩ አልጻፍኩም። የተወሰነ አንድ ቀን ሁለት ቀን ነው ለጉባኤ የሄድኩት። ስለዚህ እሱም ይገድበኛል። ሶስተኛ የህብረተሰባችን ያለው ነገር ነው። አሁን እዚህ መጽሐፍ መጀመሪያው መጽሐፍ ላይ ትዝ ይልህ እንደሆነ የደነገጥኩት ሰው ያን ያህል ገና ነው ማለት ነው ያልኩት ከወጣ በኋላ ነው። ስለዚህ እነዚህን ነገሮች አስተሳስረህ እኔ ሰው እንዲረዳልኝ የፈለግኩት የ data ውን ብዛት አይደለም፣ የመረጃውን ብዛት አይደለም። እንዲረዱልኝ የፈለግኩት እነዚህ ስራዎች በታቀደ መልኩ ከበረሃ ጀምሮ planned የሆኑ፣ በቁጭት የተፈጠሩ፣ መገንባት አለባቸው ተብሎ ገና ጫካ ከገቡና ፖሊሲ ማውጣት ከጀመሩ ቀን ጀምሮ ያሰቡት ነገር መሆኑን ነው የሚያሳየው። የመጀመሪያው chapter አይተህ ከሆነ ታሪካዊ አመጣጥ ነው የሚለው፣ historical እንትኑ ቁጭት ፈጥረው አናደው ኢኮኖሚ ካልገነባን ፖለቲካው መቆጣጠር አንችልም ብለው የመጡበት ነው። So ትልቁ chapter እሱ ነው። እንዴት ቁጭት ፈጠሩ? እንዴት ሰውን ማናደድ ቻሉ? ያ ቁጭት እንዴት ወደ ተግባር ተቀየረ? አሁን ስብሐት ነጋ ሄደህ ዝም ብለህ የሚናገረውን ነገር ተመልከት። የሆነ ንግግሩ ላይ በዚህ ነገር ላይ ለውጥ ለማምጣት ህብረተሰባችንን ማስቆጨት አለብን እያለ ይናገራል። ሰው ስለማያስተውል ሊሆን ይችላል። አሁን ወደ ኋላ ሄደህ ተመልከተው። አስቆጭተውታል። ይህን ማህበረሰብ፣ የትግራይ ማህበረሰብ እንዲናደድ ከነሱ ጋር አብሮ እንዲሆን አድርገውታል። So አንዱ part እሱ ነው ማለት ነው። ሁለተኛው part እነዚህ ድርጅቶች እንዴት ነው የተፈጠሩት የሚለው ነው። እውነት እነሱ እንደሚሉት ከበረሃ በሰበሰቡት ገንዘብ ነው ወይንስ የኢትዮጵያን ሕዝብ ንብረት ወርሰው ነው? በምን መልኩ ወሰዱ? የባንክ ብድር እንዴት ነው ሲያገኙ የነበረው? ንብረት እንዴት ነው ሲወርሱ የነበረው? የዳቦ ቤት ሳይቀር ነቅለው አዲስ አበባ ላይ የዳቦ ቤት ሁሉ ማሽን ነቅለው እስከ መውሰድ የደረሱበት ነው። ስለዚህ ንብረቱ እንዴት ተሰበሰበ የሚለው ሁለተኛው ጥያቄ ነው ማለት ነው። በሶስተኛ ደረጃ የዛሬ 20 ዓመት የዛሬ 30 ዓመት ምንድን ነው የሚያስቡት እነዚህ ሰዎች? ዛሬ ላይ ቆመን ማለት ነው። ዛሬ ብዙ ነገሮች ተቆጣጥረዋል። ለምሳሌ የባንክ ብድር 40% የልማት ባንክ ወስደዋል። ብታየው data ው እሱ ነው። ነገ ስንት percent ይወስዳሉ? ዛሬ ኢትዮጵያ አየር መንገድ ውስጥ ካሉት ሰራተኞች ቁልፍ ቁልፍ ቦታውን even ትንንሾቹንም ቦታዎች እየተቆጣጠሩት ነው። የዛሬ 20 ዓመት ያ አየር መንገድ የኢትዮጵያ አየር መንገድ ይሆናል ወይ? የኢትዮጵያ ቴሌኮሙኒኬሽን እንደምናየው ይሆናል ወይ? ንግድ ባንክ ዛሬ የምናየው ንግድ ባንክ እውነት የኢትዮጵያ ንግድ ባንክ ይሆናል ወይ? So የዛሬ 40 ዓመት empowerment plan ኣቸውን ሲጨርሱ ሌላ ነገር ውስጥ ነው ገብተን የምናገኘው። ስለዚህ ዛሬም ብቻ ሳይሆን ነገንም ማየት አለብን የሚል እነዚህ ነገሮች ናቸው ከ data ውና ከ statistics ኡ በላይ ማለት ነው።
እዚህ መጽሐፍ ላይ ሌላው እንግዲህ ኢፈርት ኢፈርት አልኩኝ በብዛት መጽሐፉ ላይ ስለጻፍከው ነው።
ልክ ነው፣ እውነት ነው።
ሌላው ምንድን ነው፣ እዚህ መጽሐፍ ላይ በጣም ጥሩ ሀሳቦች አሉ። ግን እንደ ተጨማሪ ሀሳብ የሚጠቀሰው ደግሞ ኢፈርትን ያየው ከውስጥ ነው፣ ከውጭ አላየው። ምክንያቱም ምልህ ወደ ምስራቅ ወይም ደግሞ አፍሪካ ላይ ትልልቅ ንግዶች አሏቸው።
ስትሄድ አሁን ከቴሌ ኮሚኒኬሽን አላቸው ወደ ቻይና ይባላል። ትልልቅ እንትኖች በሚስጥር እየተሰሩ ነው ይባላል እና ይሄን ከውጭ አላየውም።
የለኝም data ው በብዛት እውነት ለመናገር ባለኝ ነገር ላይ ነው የተመሰረትኩት ያልኩ ለዚህ ነው። ለምሳሌ ያየሁትን የውጭ አንድ ታስታውስ ከሆነ ቻይና ሄጄ ያየሁትን ጽፌያለሁ። ቻይና ስንሄድ ጓንዙ የሚባል ክልል ላይ ወይም እነሱ province የሚሉት ላይ ሄደን ነበረ። የኢህአዴግ ተወካዮች ወጣቶችን ጨምሮ ሄደን ነበር። 12 ሰዎች መሰለኝ እና የአዲስ አበባ ወጣቶች ፕሬዚዳንት ታጠቅ የሚባለውን ካወቅከው፣ የክልል እና አለማየሁ የሚባል የኦሮሚያ ፕሬዚዳንቱ፣ እንደዚህ ሆነን 12 ብቻ የወጣቶቹ ፕሬዚዳንትና እኔ ደግሞ ከኢህአዴግ ጽህፈት ቤት ጓንዙ ላይ ስንደርስ ይሆን መኪና company፣ ትልቅ የመኪና company ጋበዙን። እንዴት መኪና እንደሚሰራ እንደሚታይ፣ ይሄ በጣም በቃ አንድ ከተማ ነው ራሱ ይሄ መኪና መስሪያው ድርጅት። እና ሄደን ሌሎች የአፍሪካ የአምስት የስድስት የአፍሪካ ሀገር ልጆችም አሉ። እዛ ላይ ስንተዋወቅ የመኪና የሆነ መኪናው ስም ረሳሁት እና የ company ው manager ንግግር እያደረገ ጠየቀን። አገራችሁ የት ነው ምናምን የሚል ጠየቀን። ምክንያቱም South Africa ነበሩ፣ Egypt ነበሩ ምናምን እና ኢትዮጵያም ነበርን። በዛ ሰዓት Egypt ኦችን አወቃቸው። ይሄ ቻይናው ማናጀሩ። በነገራችን ላይ ቻይናዎች የአሜሪካ አይነት ባህሪ አላቸው። ይሄ ከሀገራቸው ውጭ የወጣ ነገር ብዙ ማናጀር ብለህ አስበው በቃ scope ኡ ያ ነው። ምናልባት ከመኪና ውጭ ሁሉ ላያውቅ ይችላል እና እንትን አይደሉም። እና ያው I know አሜሪካ፣ South Africa ምናምን ብሎ አወራ እና በኋላ ግብፅን ጠየቀ። ኢትዮጵያ ሲደርስ አያውቅም ኢትዮጵያን። ከዛ እዛ እንትኑ ተደናግጦ የቻይና የሊግ የወጣቶች ሊግ ምክትል ፕሬዚዳንቱ ሄዶ በጆሮ ነገረው፣ እንደዚህ እንደዚህ ምናምን አለው። Oh, I know ትግራይ ምናምን ብሎ ለካ የሚያውቀው እሱ ትግራይን ነው። ትግራይን የሚያውቅበት ምክንያት የቻይናው ፕሬዚዳንት የቻይናው አምባሳደር አዲስ ዓለም ባሌማ መጥቶ አናግሮታል እና ትግራይ ስለምትባል አገር ነው የነገረው። ለምንድን ነው የመኪና company ትግራይ የምትባል ሀገር ላይ አትገነቡልንም? Free air ticket እንሰጣችኋለን፣ መኪናችሁ እንዲናደርጋለን ብሎ ነው የነገረው። So ማታ ላይ እራት ጋበዙ ለብቻ የኢትዮጵያውያን ለይተው እና አስሬ ትግራይ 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 እያለ ይናገራል። እና በዛ ሰዓት እኔም ትንሽ offended ሆንኩና "No sir፣ ትግራይ እኮ ከኢትዮጵያ ካላት ዘጠኝ ክልሎች አንዱ ነው። For that matter 95 ሚሊዮን የኢትዮጵያ ሕዝብ ኖሮ የትግራይ ሕዝብ 5 ሚሊዮን ነው እና you are talking ስለ 5 ሚሊዮን ሕዝብ ነው እየነገርከን ያለው" አልኩት። እንደዛ በወቅቱ አብርሃም የሚባል የትግራይ የወጣቶች ፕሬዚዳንት ነበረ። በጣም ተናደደ እና ትግራይ ማለት ኢትዮጵያ ነው፣ ኢትዮጵያ ማለት ትግራይ ነው ምናምን ብሎ anyway እዛ መጽሐፉ ላይ አይተህ ከሆነ ጭቅጭቆች ነበሩ። So ሰውየው በኋላ እኔ እኮ አምባሳደሩ መጥቶ ስሙንም ነግሮኝ ማለት ነው፣ አምባሳደር ባሌማ መጥቶ ትግራይ የሚባል ሀገር visit አድርጎን እዛ ትግራይ ውስጥ መኪናውን company ውን እንዴት እንደምንመሰርት ምናምን ተነጋግረን ጨርሰናል። After 3 months visit አድርጋለሁ የእናንተን ሀገር። So በዚህ መልኩ የሚሰሩት ስራ አለ። አምባሳደር ሲመድቡ እንኳን እንዴት እንደሚመድቡ ያየሁትን ነገር ጽፌያለሁ። Practically ግን አፍሪካ ሀገር ምን ሰሩ ምን ሰሩ የሚለውን ነገር አላውቅም። አሜሪካን ውስጥ ብዙ ገንዘብ flow እንደሚያደርጉ ይታወቃል። በተለይ ወደ ኮሎራዶ ዴንቨር ላይ፣ እዚህም ዋሽንግተን ዲሲ፣ ቨርጂኒያ ላይ የተለያየ ንብረቶችን እየገነቡ እንደሆነ ይታወቃል። እና ግን exact data ው ምኑን ሳትይዝ መውጣት የያዝከውንም ያሳጣሃል። በዛ ምክንያት ነው።
ሌላው ግን አሁን ከዚህ መንግስት ሲወጡ የቀድሞ ባለስልጣናቶች አሉ። አቶ ስዬን መጥቀስ ይቻላል። እዚህ ሀገር ደግሞ የገቢዎች ሚኒስትር የነበሩት አቶ ጌታቸው በላይ አለ። እነሱን ለማግኘት የሞከርከው ነገር ነበር ወይስ እንዴት ነው?
ምን መሰለ፣ የትግራይ ሰዎች እና የህወሓት ሰዎች፣ ይቅርታ የትግራይ የሚለውን የህወሓት ሰዎች ወይም ህወሓትን ጥለው የወጡ ሰዎች እና በስራ ላይ ያሉ ህወሓቶች የጋራ የሚያደርጋቸው አንድ ነጥብ አለ። ትግራይ ህወሓትን ጥለውትም ወጡ አልወጡም ማለት ነው። አንድ የሚያደርጋቸው ነገር ምንድን ነው? ህወሓት የኢትዮጵያን ፖለቲካ መምራት አለበት በሚለው ላይ ጥያቄ የላቸው። የኢኮኖሚ የበላይነት ወደ ትግራይ መምጣት አለበት የሚለው ላይ ልዩነት የላቸውም። ትግሬን ህወሓትን ጥሎም ወጣም አልወጣም አረናም ቢሆን ማለት ነው።
ተቃዋሚውም
አረናም ቢሆን አልኩ እኮ፣ ገብሩ አስራትም ቢሆን። ለምንድን ነው ይሄን የምልህ? መጽሐፉ ላይ በደንብ አንብበው ከሆነ ገብሩ አስራት ምርጫ 97 ቅንጅት fail ካረገበት አንዱ ምክንያት፣ አንተም አስተያየት ትሰጥበት ትችላለህ ብሎ የጻፈው፣ ኤፈርት በኢትዮጵያ ኢኮኖሚ ውስጥ ኢምንት አይደለም፣ በኢትዮጵያ አይደለም የሚለው፣ እንደውም በኢህአዴግ ኢኮኖሚ ውስጥ ይላል። ኢምንት ዋጋ ያለውን ነገር አግዝፎ ማሳየቱ ነው የውድቀቱ ምክንያት ይላል፣ የቅንጅት ውድቀት ምክንያት። ይሄ በመጽሐፍ ላይ የተጻፈ ነው። አንድ። ሁለተኛ፣ ኤፈርት ቅድም ታሪካዊ አመጣጡ ስነግርህ ኤፈርት ሲቋቋም ገብሩ አስራት የእሱ ሚስት 20 ሚሊዮን ብር ይዛ፣ የ20 ሚሊዮን ብር share ይዛ ይሄ የህይወት ሜካናይዜሽን አባል ነበረች። እዛ መጽሐፉ ላይ ማየት ትችላለህ። የውብማር የምትባለው የገብሩ አስራት ሚስት ናት። ስለ ህይወት ሜካናይዜሽን ሲመሰረት 20 ሚሊዮን ብር ይዛ የመጣች ሰው ናት። ከበረሃ በቁምጣ የመጣች ሴት ማለት ነው። Okay፣ እነ ገብሩ አስራት የቦርድ አባላት የነበሩበት ነው። ትግራይ ውስጥ ምን እንደሚሰራ እነሱን የሚያናድዳቸው የኤፈርት ገንዘብ በሙስና መሄዱ ነው እንጂ የሚያበሳጫቸው እዛ ውስጥ የተፈጠረውን በኢትዮጵያ ውስጥ የሚፈጠረው የኢኮኖሚ ልዩነት አይደለም የሚያበሳጫቸው። ይሄ ሁለተኛ ነጥብ ነው። ሶስተኛ፣ መጽሐፉ ላይ ከሆነ መጨረሻ ላይ እንትኖች አሉ፣ annex ኦች ምንድን ነው አባሪዎች አሉ። እዛ አባሪ ላይ ከሆነ የኤፈርት endowment ነው ያለ አይደል? አቶ መለስም እነሱም endowment ነው፣ በጎ አድራጎት ነው ይላሉ። በጎ አድራጎት ከሆነ መመዝገብ አለበት በህጉ መሰረት። በበጎ አድራጎት ድርጅት ህግ መሰረት ተመዝግበህ፣ ፍትህ ሚኒስቴር ነው የሚመዘግበው። ተመዝግበህ ነው መስራት ያለበት። እዚህ ሀገር እናንተ ተመዝግባችሁ ነው የምትሰሩት። ኢትዮጵያም ህግ አላት። የ1952ቱ ህግ ማለት ነው። የበጎ አድራጎት ድርጅት የተባለ ይመዘገባል። በ1996 ከምርጫ 97 አንድ ዓመት ወደዚህ የበጎ አድራጎት ድርጅት ኃላፊው ሰውዬ ሄዶ ሲጠየቅ፣ ሪፖርተር ነው የጠየቀው እና አማረ፣ ኤፈርት ተመዝግቧል ወይ በበጎ አድራጎት ሲለው እኛ ኤፈርትን አልመዘገብንም ነው ያለው። That means ለ20 ምናምን ዓመት ሳይመዘገብ ነው የሰራው። ይሄ ህገወጥነቱን የሚያሳይ ነው። ያ ኃላፊ ጌታቸው ይባላል፣ አገር ጥሎ ወጥቷል። አሁን እኛ አልመዘገብንም ብሎ የተመዘገበው ባህር ደብረ ብርሃን ውስጥ እከሌ እከሌ የምትባል ድርጅት ናት የመዘገብነው። 2009 በአውሮፓ አቆጣጠር ስብሐት ነጋ ቪኦኤ ላይ መጥቶ ከአዲሱ አበበ ጋር ሲናገር ሰምተዋል። ምንድን ነው ያለው? በፍትህ ሚኒስቴር ተመዝግበን ወረቀት እያቀረብን ታክስ እየከፈልን ነው አለ። ያልተመዘገበ ድርጅት እንዴት ብሎ ነው ታክስ የሚከፍለው? ይሄ ብቻ አይደለም የሱፍ፣ በጎ አድራጎት ድርጅት በህጉ መሰረት በትርፍ ላይ አይሰማራም። በህጉ መሰረት አይችልም ትርፍ መሰማራት። የኤፈርት ደግሞ ትርፍ የለውም ብለን ልንነጋገር የምንችል አይመስለኝም። ስለዚህ ላጠቃለውና በስብሐት ነጋና በገብሩ አስራት፣ በገብሩ አስራትና በስዬ፣ በስዬና በጌታቸው በላይ መካከል ኤፈርትን በተመለከተ ልዩነት የለም። For that matter ጌታቸው በላይ የኤፈርት ምክትል ስራ አስኪያጅ ነበር። የዛኔ ከወይዘሮ አዜብ ጋር በነበረው ጸብ ነው አገር ጥሎ የወጣው። ብዙም የሚታማበት ነገር እንዳለ ሁላችንም የምናውቀው ነው እና ልዩነት የላቸውም።
ስለዚህ ሌላውም እንደው ማስከትዬ ልጠይቅህ፣ ከስርዓቱ ብዙ የሚወጡ በሚኒስትር ደረጃም ያሉ አሉ። አጠር አድርገህ እንድትመልስልኝ፣ ለምንድን ነው ወይም ያንተን ያህል እንኳን መናገር የማይችሉት? ምናልባት አንድ ስለሆኑ ይሆን? ያንተን ያህል ስለ ስርዓቱ ሚኒስትሮቹ የወጡ አሉ።
ናቸው? የህወሓቶች ናቸው።
የህወሓት እንበለው እነሱን።
እንዳልኩ እኮ ነው። አንዱ የወንጀሉ የጋራነት ነው። ለምሳሌ ስለ ኤፈርት ስትናገር ገብሩ አስራት ከተናገረ ሚስቴም 20 ሚሊዮን ብር ይዛ ገብታ ህይወት ሜካናይዜሽንን ፈጥራለች ብሎ ማለት አለበት ማለት ነው። ስዬ አብርሃ የኤፈርት ስራ አስፈጻሚ ነው የነበረው፣ ዋና ስራ አስፈጻሚ።
ለ7 9 ዓመት ያህል።
እና አየር መንገድን እየጎዳ ምን እያለ የሰራው ነገር መዓት ነው። Not only that፣ ንብረቶች እየተሸሹ የሚወስዱ የነበረው እሱ ነው። የወልቃይት case የነዛን ታጋዮች ጠቅላላ ወስዶ የህወሓት ታጋዮችን ወልቃይት ላይ ያሰራጩት ገብሩ አስራትና ስዬ ናቸው። ቁጭ ብሎ የደለደሉት ጀነራል ጻድቃን ሶስቱ ናቸው። በሙሉ ብትደምረው ወንጀሉ ወደ እነሱ እየተጎተተ መምጣቱ አይቀርም።
ኃላፊነት መውሰድ አለባቸው ማለት ነው። ያንን ኃላፊነት መውሰድ አልፈለጉ ይሆናል የህወሓት ሰዎች ከጠየቀኝ። የሌሎች የኦህዴድ፣ የብአዴን፣ የምናምን ሰዎች እኔም እንዳንተ ጥያቄ አለኝ። እውነት ለመናገር እኔ ጁነዲንን ጥሩ ነው ያደረገው ብዬ አስባለሁ። Late ነው late አይደለም፣
መጽሐፍም እየጻፈ ነው፣ እንጠብቀው።
አዎ፣ የልቡን የተናገረው አይደለም ምናምን ሌላ ልዩነት ሊሆን ይችላል። በነገራችን ላይ እኔ ሁለቱም መጽሐፍ ላይ ስለ ጁነዲን ጽፌያለሁ። እከሌን ለማስደሰት እከሌን ለማስከፋት አይደለም። ጁነዲን የኢህአዴግ ፖለቲካ ገብቶታል ብዬ ከማላቃቸው ሰዎች አንዱ ነው። ብዙ የኢህአዴግ ፖለቲካ የገባውም አይመስለኝም ባየኋቸው አራት አምስት ስብሰባዎች። አንዳንዴም የሚጠይቀው ጥያቄ ከስርዓቱ በላይ ሌላው የማይጠይቀውን ጥያቄ ሲጠይቅም በአይኔ አይቻለሁ። እዚህ ላይም በግልጽ ጽፌያለሁ እና ሌሎቹ ራሳቸውን ይጠይቁ። እውነት ለመናገር ብዙ የሚያውቁት ነገር አለ። So ለእነሱ ስታገኛቸው ጠይቃቸው፣ ጠይቃቸው።
እድል እንሰጣቸዋለን። ሌላው ኤርሚያስ፣ እርስዎ የሚሞክሩት ስትል በመጽሐፍ ያካተትከው አለ። እኔ እስከገባኝ ድረስ የመንግስት ቃል አቀባይ ነበረች ሴትየዋ። ኢትዮጵያ ነው አሁን የምትገኘው። ከአምባሳደር ብርሃነ ገብረ ክርስቶስ ጋር መሰለኝ አገናኝተህ ታሪኩን አምጥተኸዋል። ከኢፈርት ከዛ በኋላም እንደውም በብርሃነ ኢፈርት ውስጥ የተቀመጠ ገንዘብ እዚያ ፍርድ ቤት አሸንፋ ገንዘብ እንዲወሰድ አድርጋለች። እዚህ ጋ ከኢፈርት ጋር ምን ለማለት ነው? እዚህ ከኢፈርት ጋር ያገናኘህ?
ታሪኩን ያው አያይዘኸዋል እና እሱ ጋር ያለው ነገር ምንድን ነው? የኤፈርት ገንዘብ የት ነው የሚቀመጠው ነው ነጥቡ። ምናልባት በግለሰብ ደረጃ ሲባል ሰምተሃል። እከሌ 3 ቢሊዮን ብር አለው፣ እከሌ አሁን ወይዘሮ አዜብ መስፍን ይሄን ያህል ቢሊዮን ብር አላት፣ ስብሐት ነጋ ይሄን ቢሊዮን ብር አለው ይባላል። ኤፈርት ገንዘቡን የሚያስቀምጠው በግለሰብ ስም ነው። ምክንያቱም የትግራይ ህዝብ አይደለም ኤፈርት። በነገራችን ላይ እንደ ንብረት ማለት ነው። እነሱ ዝም ብለው የትግራይ ህዝብ ነው ይላሉ እንጂ የትግራይ ህዝብ ከሆነ ማሟላት ያለበት requirement አለ። አንደኛው ህዝቡ ሊቆጣጠረው ይገባል። ህዝቡ ደግሞ የሚወክለው በ structure ብታይ ምክር ቤት መኖር አለበት አይደል? የትግራይ ክልል ምክር ቤት የሚባለው ተጠሪነቱ ለሱ መሆን አለበት። ይሄ ህጋዊ አሰራር ሲሆን ነው። ለትግራይ ምክር ቤት ተጠሪ አይደለም። የቦርድ አባላቶቹን የትግራይ ምክር ቤት አይደለም የሚሰይመው፣ ህወሓት ነው የሚሰይመው። ስለዚህ የትግራይ ህዝብ ንብረት ነው የሚባለው ነገር ልክ አይደለም። የትግራይ ህዝብ ንብረት አይደለም። It doesn't mean የትግራይ ህዝብ አልተጠቀመም እያልኩ አይደለም። ቅድም ያልኩ ነው። የትግራይን ህዝብ የግዴታ መጥቀም አለባቸው፣ ወደደም አልወደደም ማለት ነው። So አንዱ ገንዘቡ የሚቀመጠው በግለሰቦች ስም ነው። እነዚህ ግለሰቦች ደግሞ ውጭ ሀገር ነው በብዛት ያሉት። ስለዚህ አንደኛው አሁን ያጠቀስከው ግለሰብ የኤፈርትን ገንዘብ የሚቀመጥበት ገንዘብ ከየት ያመጣ? 20 ሚሊዮን ብር 20 ዓመትም ቢሰራ አያገኝም ይሄ ሰውዬ። ከዛ ያህል ብር በላይ እንዴት ነው ሊኖረው የሚችለው? ይሄ በግልጽ እኮ በፍርድ ቤት እናንተም ሄዳችሁ፣ በነገራችን ላይ በኋላ ላይ ጎግል ሳረገው ከፍርድ ቤቱ ከኢንተርኔቱ አውጥተውታል። እዚህ ሀገር በተለምዶ ያንን case ያስቀምጣሉ። ያው እንዲወጣ ሁሉ ተደርጓል። ትችላለህ፣ መብት አለህ ከእንትኑ እንዲወጣ። So ትልቁ ቁም ነገር በሰዎቹ መካከል ያለው ይሄ እንትን አይደለም፣ ታሪክ አይደለም። ያ ገንዘብ የት ነው የሚቀመጠው? ስለዚህ ያ ገንዘብ የፈጠረው consequence ምንድን ነው ነው። አሁን አንድ ነገር እዚህ ጋር ላንሳ ለመጨረሻ በዚህ ነጥብ ላይ። ብዙ ጊዜ ኦህዴድ ሰው ሲባረር ሰው አይገርመውም። አባዱላ ቢባረር አሁን አይገርምህም። ኃይለማርያም ቢባረር ብዙ ሰው አይገርመውም። ወይም ደግሞ በፖለቲካው part ላይ የሚያመጣው impact የለም። ሙክታር ተነሳ። ሙክታር የኦሮሞ ፕሬዚዳንት የነበረው ብዙ መንጫጫት ፈጥሯል? አልፈጠረም። What if አርከበን ብታነሳው?
አሪፍ በረከት ቢነሳ?
በረከትን እናቆየው። አዜብን ብታነሳት፣ እሺ፣ እንደዚህ በልጇ በምን እየጨፈረችባቸው አላነሷትም። ለምን? ምክንያቱም እነዚህ ሰዎች በግለሰብ ደረጃ in billions ገንዘብ አስቀምጠዋል። ትስስራቸው ከዛ ነው የሚመነጨው። አየህ፣ አዜብን ከህወሓት ማውጣት ማለት ያ በግለሰብ ደረጃ የተቀመጠውን ብርም ማስወጣት ማለት ነው። ስለዚህ it is not የፖለቲካ ትስስር ብቻ አይደለም ያላቸው፣ የኢኮኖሚ ትስስርም ነው ያላቸው። አስተሳስሯቸዋል። አርከበ የሱር ኮንስትራክሽን፣ የመስፍን ኢንዱስትሪያል የቦርድ ሰብሳቢ ብቻ ሳይሆን የ share ባለቤት ነው። ስለዚህ እያንዳንዳቸው የህወሓት ሰዎች የ company ዎቹ የ share ባለቤቶች ናቸው። ትስስራቸው economical ብቻ አይደለም። ትስስራቸው political ብቻ አይደለም፣ economical ነው። Economical ብቻ አይደለም። አሁን ደግሞ ቤተሰባዊ ሆኗል። የስብሐት ነጋ እህት የምታገባው አለቃ ጸጋዬን ነው። እንደዚህ እንደዚህ እያልክ የአርከበ ሚስት አሁን ቅድም የጠራኸው ሰው እህት ናት። የአምባሳደር ብርሃኔ እህት ናት፣ ታናሽ እህቱ ናት።
ብርሃኔ
ስለዚህ በአርከበና በብርሃኔ መካከል ያለው ግንኙነት በእህቱ መካከል ያለ ግንኙነት ነው። So economically ተሳስረዋል፣ politically ተሳስረዋል፣ በቤተሰባዊ መልኩ ተሳስረዋል። Danger ነው ማለት ነው። አርከበን ብትነካ ገብረ ክርስቶስን ትነካለህ። እሱን ስትነካ የሆነ ሰው ትነካለህ። Even በትዳር ባይተሳሰሩ እንኳን በክርስትና ይተሳሰራሉ። የአርከበ ልጅ ከስብሐት ነጋ ልጅ ጋር በክርስትና የሚተሳሰሩበት ነው እና ትስስሩን ለማሳየት ነው የተቀመጠው።
ግን እንደው አሁን ይህንን ታሪክ ስታዋዛ የተጠቀሱ ስሞች አሉ። ምናልባት ምልህ ከልጆቹ ጋር የማሸማቀቅ ምናምን አንድ እዛ ላይ አላሰብክበትም ምናምን የተጠቀሱ ስሞች ሴቶች ናቸው።
ለምሳሌ ሴት ያልካቸው
ሴቶች
ስሙ የለም አለ እንዴ ስሙ?
አዎ። ግን አሁን በገብረ ክርስቶስ ግን ሚስቱ አለች፣ ልጆቹ ይኖራሉ አይደል? እነሱ ላይ
እሱ ታሪክማ በፍርድ ቤትም እኮ እዚህ አሜሪካን ሀገር የኛ ሰው የእናንተ እዚህ ያሉ ሰዎችም ሄደው ፍርድ ቤት ሲከታተሉት የነበረ ይፋ የሆነ ጉዳይ ነው።
ስለዚህ ልጆቹ ላይ
ግን በሌላ ታሪክ ላይ ያለው ስም መጥቀስ አልፈለግኩም እና ያልተጠቀ ራስ እርሶ ሞክሩት የሆነው ለዛ
ራሳችሁ ሞክሩት። ግን እንደው እንደዚህ በሚጻፍ ጽሁፎች ላይ ምናልባት ምንድን ነው ያለ አስተያየት? አሁን ለልጅ ልጆቹ ላይ ከሞራልም አንጻር ማሸማቀቁ ልክ ነው ብለህ ታስባለህ? ምን አስተያየት አለ እዛ ላይ?
ከየትኛው የትኛው ይሻላል ነው አይደል ጥያቄ? አዎ እኔ ቢሸማቀቁ እመርጣለሁ።
ማለት ይቻላል።
ቢሸማቀቁ አባታችን የሰራኸው ልክ አይደለም፣ እናታችን የሰራችው ልክ አይደለም፣ ስለዚህ አስተካኪ። እንዴ አሁን እኮ እንትን ሄጄ ነበረ ካሊፎርኒያ የባለስልጣን ካሊፎርኒያ ዋናው ከተማው ምንድን ነው? ሎስ አንጀለስ።
ሎስ አንጀለስ okay።
ሎስ አንጀለስ ሄጄ አንዱ ቤት የኢሳት staff ሳይሆን የኢሳት ደጋፊ ሰው ምሳ እራት ጋብዞኝ ሄድኩኝ እዛ ቤት እና ስገባ ትልቅ ቤት ነው፣ ህንፃ በጣም የሚያምር ቤት ነው። የሆነ ወያኔ ይውደም አይነት ጽሁፍ ተጽፏል እና ገና ስገባ ፊት ለፊት ነው የምታየው፣ ትልቅ ቤት ነው። ከዛ ተነሳ ወሬ ሲነሳ እንዴት ይሄን ጻፍክ ምናምን ምንድን ነው የፈጠረው? ትንሽ እንደው ምሳሌ ልንገር ብዬ ነው። እና በአጋጣሚ እዛ ቤት የውጭ ጉዳይ ሚኒስትር የነበረው የዶክተር ቴዎድሮስ አድሃኖም ልጅ መጥቶ the moment ያንን አይቶ ውይይት ሲደረግ ቤቱን ጥሎ ሄደ። ያን ቤት ለግብዣ መጥቶ ማለት ነው። ገባህ? የፈጠረበት impact ቀላል impact አይደለም። ማወቅ መቻል አለባቸው። አባቶቻቸው የሚፈጥሩትን ነገር መረዳት መቻል አለባቸው። እነሱ የማ ልጆች ስለሆኑ ነው ትልልቅ የአሜሪካ ዩኒቨርሲቲዎች እየመጡ የሚማሩት። ዛሬ ቨርጂኒያ ስካይላይን የነ ጀነራል ሰዓረ ልጆች የሚዝናኑበት ነው፣ የሚማሩት ጆርጅ ታውን ነው። ስለዚህ እነዚህ ሰዎች ካላወቁ ምንድን ነው የሚሆነው? ስለዚህ የማበላለጥ ጥያቄ ነው፣ ጥያቄ የ morality ጥያቄ አይደለም። Reality ውን ተናግሮ በዛ reality ውስጥ አባቶቻቸውን፣ እናቶቻቸውን፣ ወንድሞቻቸውን ተው የሚሉበት ነገ አናኗርንም ብለው የሚሉበት ነው። ከዛ አንጻር ነው የማየው እኔ።
ሌላው እዚህ መጽሐፍ ላይ ስለ ቱምሳ endowment ስታነሳ እንደውም የኦህዴድ የሙስና ሳሎን ስለሚባለው ስለ ቢፍቱ በደንብ አልተነተንከውም ይባላል።
ምን ልጻፍ?
የምትችለውን የምታውቀውን ነው የምትጽፈው። ግን
የማውቀውን ነው የጻፍኩት። ምንም ነገር የለም። ምንድን ነው አሁን ይሄ ጥያቄ ስለተነሳ ነው። በነገራችን ላይ እዛ የመጽሐፍ ምርቃቱ ላይ ተነስቷል።
ኧረ okay
ይሄን መጽሐፍ ባለቤቶቹ ገምግሙልኝ ብዬ የሰጠኋቸውም ሰዎች መጽሐፉ ከመውጣቱ በፊትም serious ጥያቄ ያነሱት ትኩረት አድርገህ የጻፍከው ኤፈርት ትግራይ ምናምን ነው፣ ቱምሳ የት አለ ወይም ደግሞ ወንዶ የት አለ፣ ጥረት የት አለ የብአዴኑ የሚል ነገር አንስተዋል። ጥረት ትንሽ ገጽ ተሰጥቶታል። አይተህ ከሆነ ቢያንስ አራት አምስት ፋብሪካ ሰርተዋል። የቢራ ፋብሪካ ሰርተዋል። ትንሽም ቢሆን እና በረከት ቁመናቸው ለህዋ ትንሽ እንትን ስለሚለው ሰጥተውታል። Tip የሚያደርጉት በረከት የሚያስተዳድራቸው ሶስት አራት ኩባንያዎች አሉት ጥረት፣ እሱ ተገልጿል። ይሄ ግን የሚያሳዝነው እኮ ምን መሰለ፣ ማዳበሪያ እንዲነግድ ሰጡት የተወሰነ። ማዳበሪያው 100 ሚሊዮን ብር በዕዳ ነበረ የተሰጠው ለዲንሾ ማለት ነው። ወይም በኋላ ላይ ስሙን እንትን ያለው ቱምሳ የተቀየረው ማለት ነው። Finally እንዲከስር ነው ያደረጉት። አሁን የባንክ ዕዳ ነው እየገፈገፈ ያለው ታውቃለህ።
ለምንድን በማዳበሪያው?
ከሰራ ማዳበሪያው አየህ፣ እነሱ አቶ ገብረየስ ቤኛን ማውጣት ነው የተፈለገው። ከዛ ዋነኛው የኢትዮጵያ አምራች የነበሩት አቶ ገብረየስ ቤኛ ናቸው። እኚህ በ Amalgamated Limited ታወቀው ማለት ነው።
እሳቸው ጥያቄ አለኝ።
አዎ፣ እሳቸውን ማውጣት ስለተፈለገ ከኢኮኖሚው ኦህዴድም ዲንሾ ምንም ምንም ማዳበሪያ እንዲያመጣ አደረጉት። ማሰራጨቱ ላይ ምክንያቱም capacity የለውም፣ የማሰራጨት አቅም የለውም። አንተ እኮ አንድ ነገር ገዝተህ የሚያሰራጭልህ ከሌለ እና structure ቅርጽ እንትን ካልፈጠርክ መክሰርህ አይቀርም። እንዴት ነው ገንዘብ collect የምታደርገው? እኔ መጽሐፍ አተምኩ አይደል? አሳታሚው የሚሰበስብለት ገንዘብ ባይኖር ምንድን ነው የሚሆነው? በዚህ ምክንያት ከሰረ። ሲከስር የማዳበሪያ ደግ ከባንክ ክፈል ተብሎ ማንቁርቱን ነው የተያዘው። እሱ ብቻ አይደለም። በኋላ ላይ የቻይና ጫማ አምጥቶ እንዲሸጥ አደረጉት። የቻይና ጫማ ይሸጥ ነበር። የበረከት ደግሞ ጥረት ማጭድና ማጭድ ነው አምጥቶ ሲሸጥ የነበረው። እንግዲህ ማጭድ አምጥተህ ሸጠህ ምንድን ነው የምታገኘው ነገር? የቻይና ጫማ አምጥተህ ሸጠህ ምንድን ነው የምታገኘው ነገር? እዛ የመኪና ዛሬ ትላንትና ዜና ሰምተሃል። ፔጆት መኪና አዲስ አበባ ላይ ነው የገነባው መስፍን ኢንዱስትሪያል። ስለዚህ ከየት አምጥቼ ልጻፍ? ጁነዲንንም ጠይቀኸው እኮ እኔ እዚህ ውስጥ መግባት አልፈልግም ነው ያለህ አይደል? አንተ ሰምቻለሁ፣ ተከታትየዋለሁ። ልክ ነው ልክ አይደለም በጥያቄ የሚያስነሳ ነው። አንድ የክልል ፕሬዚዳንት የሆነ ነገር አያገባኝም ማለት of course ድርጅት ላይ ብዙ ኃላፊነት እንደሌለበት አውቃለሁ፣ በድርጅት ስለሚመራ። ግን ምንም ነገር የላቸውም። ለስም ነው የተፈጠሩት። ይሄ ነው የሚባል በአይን ያለ ነገር የሰሩት ነገር የለም። ለስም ነው የቀመጡት እና የኪስ ማደለቢያ ነው የሆኑት። አንደኛው ኪስ የደለበው የውሃ ሚኒስትር የነበረው ሽፈራው ጃርሶ ነው። ቁጭ ብለው ጫት የሚቁሙበት ነገር ነው የነበረው። እነ ግርማ ብሩ ናቸው ትልቁን የጫት ንግዱን በመሀል ላይ ይዘውት የነበረው። እና በሌለ ነገር የሱፍ ምን ልጻፍ?
በማላውቀው ነገር ማለት እንደዛ ያስኬዳል።
በማላውቀው ነገር
ሌላው ኤፈርትን እንግዲህ በዚህ መጽሐፍ ላይ እንደውም አዳዲስ ባመጣቸው ባለሀብቶች በነባሮቹም እንደዚሁ መካከል ወደፊት አደገኛ ችግር ሊፈጥር እንደሚችል የቦንገር ልጅ እንዲህ አለኝ ብለህ አትተሃል። ምን ስለሱ እስኪ ትንሽ ንገረኝ። የቦንገር ልጅ የነገረህ ምንድን ነው?
Okay፣ የፖለቲካ ፓርቲዎች በዚህ መጽሐፍ በእነዚህ ድርጅቶች ላይ አቋማቸው ምንድን ነው የሚል ነው chapter ኡ። አይተው ከሆነ በአንድ በኩል ራሱ ኢህአዴግ የሚባለው ህወሓት አስኳል የሆነበት ድርጅት ስለ እነዚህ ድርጅቶች ምንድን ነው የሚያስበው? በኢህአዴግ ውስጥ ውይይት ይካሄዳል አይካሄድም? በኦህዴድ ውስጥ ውይይት ይካሄዳል አይካሄድም? በእነዚህ ድርጅቶች በኤፈርት፣ በትልማ፣ በሬስት ማለት ነው። ይካሄዳል አይካሄድም? መቼ ነው ውይይት የሚካሄደው የሚለው ነው አንደኛው chapter። አይተህ ከሆነ ኤፈርትን ማንሳት በህወሓት በኢህአዴግ ውስጥ timing bomb ነው ይላል። ኤፈርትን ካነሳ አውቶማቲክ ነው ከዛ ስርዓት መወገድ። እሱ ብቻ አይደለም። ምንድነው መጀመሪያ ሰሞን ልክ ህወሓት ለሁለት ሲከፈል ከኢህአዴግ ልጀምር ብዬ ነው፣ ወደ እነሱ እመጣለሁ፣ አሳጥረዋለሁ። ለሁለት ሲከፈል የኦህዴድ በተለይ ኦህዴድ ጡንቻ ያገኘ መስሎት ነበረ። በቃ ለሁለት ተከፍሏል ህወሓት፣ ከዚህ በኋላ ኦህዴድ ነው ሀገሩን መምራት ያለበት፣ ጠቅላይ ሚኒስትር እንሆናለን። በጣም እንትን ነበረ ውስጥ ለነበርን ሰዎች እና የመለስ የት አባቱ አይነት ነበር የነበረው። እና ውይይትም መጀመሪያ ካርታ ስራ ድርጅት ከዛ ከ4 ቀን ነው 5 ቀን በኋላ ደህንነት ሚኒስትሩ ደህንነት ኃላፊው ከተገደለ፣ ክንፈ ከተገደለ በኋላ ወደ Prime Minister Office ሄደ ኦህዴዶችን ለማወያየት። እና ኦህዴዶችን የሚያወያይ የነበረው መለስ ነበር። በአጋጣሚ እኔ 6 ቀን ነው የተወያየሁት። ውይይቱ ወደ ወር ምናምን የፈጀው። በስድስተኛው ቀን አሊ አብዶ አባረረኝ። እኔን የአዲስ አበባ ፕሬዚዳንት አባረረኝ። በቃ የሆኑ የሆኑ ሰዎች መለስን ይደግፋሉ ተብሎ የታሰቡ ሰዎች ነበር። አሁን እንዳልኩ ጉልበት አለ ምናምን እና ሲጀምርም እነሱ ውይይቱ በአማርኛ እንዲሆን አልፈለጉም።
ቅድም ያልኩህ ኦሮምኛ ነው ከዚህ በኋላ ምናምን የሚል ነበር እና መርጦ መርጦ አባረሩን። ስድስት ሰባት ሰዎች፣ አንዱ እኔ ነኝ የተባረርኩት። በዞን ደረጃ የዞን አመራር ነው የነበርኩት በወቅቱ። በዞን ደረጃ ነበሩ የኔ ጓደኞች መስፍን ምናምን የሚባሉ ነበሩ። ግን ለይቶ ከነገ ጀምሮ እንዳትመጣ አለኝ። ግን 5 days ያየሁትን ነገር ከዛ በኋላ ከጓደኞቼ ጋር ያወራሁትን ነገር ነው ምነግርህ። በወቅቱ ትልቁ አጀንዳ መጀመሪያ መለስ አታወያየንም ነበር የነበረው። Who are you? እዛ የህወሓት ለሁለት ተከፍሏል፣ ሂድና እዛ ስራህን ስራ፣ እኛ የራሳችንን ጉዳይ በቤታችን፣ አሁን በቤታችን እንደሚባለው አውቺ ሳይንስ አሁንም ተቃዋሚዎች ጋር እየመጣች አይቻታለሁ እና የእኛን ጉዳይ በእኛ ነው የምንጨርሰው። አንድ ሁለት አንድ ሁለት ተባለ። ያው ሰውየው የሚሰራውን ስራ ሰራ። ሌቦች የተባሉትን ለቀማቸው። ማታ ማስፈራሪያ ምናምን እየላከ አንገታቸውን አስደፋ። ቅድም እንዳልኩ ይሄ ዲንሾ ምናምን ጫቱን ሲዘርፉ የነበሩ ሰዎች እየተለቀሙ እንደሚታሰሩ ተነገራቸው። ከዛ ከሆነ time በኋላ ጉልበት ማግኘት ጀመረ ሰውየው። Because ማታ ማታ ከጀርባ እየሄደ ወታደርም ጀነራልም እየላከ አስፈራርቶ አስቀምጧል። እነ ነጋሶ የወጡበት ማለት ነው። የዛኔ ትልቁ ምናልባት 75% ውይይቱን የወሰደው የኤፈርት ጉዳይ ነበር። ትልቁን ሰዓት የፈጀው እናንተ ንብረት እየመሰረታችሁ፣ እናንተ ከኛ ኢኮኖሚ እየነጠቃችሁ እዛ ትግራይ እየገነባችሁ ነው። ጎልቶ የወጣው ነጥብ እሱ ነበር። እሱ የዛኔ no አላለም። በነገራችን ላይ ልክ ነው ያደረጉት፣ ግን እነዛ ናቸው፣ እነ ስዬ አብርሃ፣ እነ ገብሩ አስራት ምናምን እነሱ ላይ አላከከ። የትግራይ በላይነት እንዲመጣ የሚፈልጉት እነሱ ስለሆኑ ያን የነበረው ክርክር ይሄ ነው። ታውቃለህ፣ መለስ የትግራይ በላይነት መጥቷል ብሎ ነው በግልጽ የተናገረው። ያው አከበሩት ማለት ማታ ማታ ማስፈራራት አለ፣ ቀን ቀን ይሄን ይናገራል፣ ልክ ናችሁም ይላል። Even መጀመሪያ ሰሞን አይ ገንዘቡን ያገኘነው እኮ ማዳበሪያ እንዲህ እንትን ሸጠን እንደውም ጆንያ ምናምን ብሎ አንተ ጋር አንስቷል መሰለኝ እንደዛ አሉ። ግን እያመነ እያመነ ነው የመጣው። Okay፣ አደገኛ መሆኑን አየ። ሰነድም ወጥ እቺ ሰነድ chapter 5 ላይ የሰነዱ አስኳል የሚል የኔ መጽሐፍ ላይ ተኮነ እሱ ነው ያ ጽሁፍ ማለት ነው። ከዛ በኋላ ምንድን ነው ዲዛይን የተደረገው? ልክ የበላይነቱን ሲያረጋግጥ ከዚህ በኋላ ኤፈርት የሚባል፣ ወንዶ የሚባል፣ ጥረት የሚባል የፓርቲ ኩባንያዎች አይደሉም፣ ስላልሆኑ በፓርቲ ማንሳት አይቻልም የሚል መመሪያ ወረደ። ያ ማለት ምንድን ነው? ኦህዴድ ጉባኤ ቢጠራ፣ ብአዴን ጉባኤ ቢጠራ ኤፈርትን አንስተህ መጠየቅ አትችልም። ለምን? የድርጅቱ ንብረቶች ስላልሆኑ የድርጅት አጀንዳ ማድረግ አትችልም። You see፣ ይሄን የተናገረው ዛሬ አሜሪካ አምባሳደር የሆነው ግርማ ብሩ ነው። ጉባኤው ላይ ወጥቶ አካሄዳችን ልክ አይደለም፣ እንትን ላይ የተካሄደ፣ ወለጋ ውስጥ የተካሄደ ጉባኤ፣ ወለጋ ውስጥ የነበረ ጉባኤ ነው። እዛ ላይ ነቀምት ማለት ነው። ስለ endowment ኦች ማንሳት ልክ አይደለም፣ stop። ምክንያቱም የምንወያየው የድርጅት ውይይት ነው። እነዚህ ደግሞ የድርጅት ንብረቶች አይደሉም። ከዚህ ቀን በኋላ ስለ ኤፈርት አንስተህ ከተናገርክ ከስርዓቱ ትወጣለህ። ስለዚህ ላለፉት 15 ዓመታት የህወሀት አባላት፣ የኦህዴድ አባላት፣ የብአዴን አባላት ስለ ኤፈርት፣ ስለ ዲሾ ምናምን አንስተው መነጋገር አይችሉም ማለት ነው፣ በህግ ስላለ። So አንዱ ገጽ ይሄ ነው። Okay፣ ይሄን ሰው ከተረዳ ሁለተኛው ተቃዋሚዎች ናቸው። እውነት የኢትዮጵያ የዚህ መንግስት ተቃዋሚዎች ስለ ኤፈርት እውቀት አላቸው ወይ ብዬ ነው ሁለተኛ የጠየቅኩት ማለት ነው። ስጠይቅ አንዳንዶቹን በአካል አገኘዋቸው፣ አንዳንዶቹን በመጽሐፋቸው አገኘዋቸው። ለምሳሌ በመጽሐፍ ካገኘዋቸው ውስጥ አንደኛው ድሮ ህወሓት የነበረ አሁን ህወሓት ያልነበሩት ስዬ አብርሃና ገብሩ አስራት ናቸው። የእነሱ ተካቷል። አይተህ ከሆነ የኤፈርት ላይ ያላቸው አመለካከት ቅድም ያልኩ በህግ ሳይደራጅ በህግ ተደራጅቷል የሚሉህ፣ ሳይመዘገብ ተመዝግቧል የሚሉህ፣ የኢትዮጵያን ኢኮኖሚ እየተቆጣጠረ እያዩ ኢምንት ኢኮኖሚ ብለው የሚሉህ፣ ዝርፊያ እየፈጸመ grand ዝርፊያ petty corruption እና እንትን የሚፈጽም ነው የሚሉህ፣ ኢንዱስትሪ መገንባቱን እያዩ ስብሐት እንትና እኮ በጣም በሚያሳዝን ሁኔታ ስዬ አብርሃ እኔ ከወጣሁ በኋላ ኤፈርት ምንም ኢንዱስትሪ አልገነባም እኮ ነው ያለው።
አንድ ናቸው ነው።
ይሄ ጽሁፉ ላይ ነው። You can go and check it የሱን book። So እነዚህን አንድ chapter ነው ማለት ነው። ከሱ ቀጥሎ ደግሞ ተቃዋሚ የሚባሉት ደግሞ ለምሳሌ ዶክተር ነጋሶ ጊዳዳ አይተህ ከሆነ የነጋሶንም ተጽፏል። ዶክተር ነጋሶ በኢህአዴግ ውስጥ ነበሩ። የዛን ኢኮኖሚ ግንባታ ያውቃሉ። Even ከአዲስ አበባ ላይ ከአዲስ አበባ በጀት 12 ሚሊዮን ብር የጤና ቢሮ በጀት ከሱ ላይ ተቀንሶ 6 ሚሊዮን ብር ተቀንሶ ያኔ በረሃ ላይ ያሉ ህወሓቶች መድኃኒት አሰራጭተናል ብለው ማለት ነው። በረሃ እያሉ by the way ሂሳብ አወራርደዋል። በረሃ ላይ ያለን ለህዝቡ መድኃኒት ስለሰጠን ይከፈለን ብለው የሚከፈለው ደግሞ ከአዲስ አበባ ጤና ቢሮ ተቀንሶ ነው። Because ለአዲስ አበባ ጠላት ስለሆኑ ማለት ነው። ይሄ ሲፈረም ያውቃሉ። ያ ደብዳቤ አለ እዛ ላይ ተው ከሆነ በታምራት ላይ ነው የወጣ ደብዳቤ። ይሄ ሁሉ ሲደረግ ያዩ ሰው ናቸው። ለመውቀስ አይደለም። እንዴት ኢኮኖሚውን ሲወስድ አይተዋል። አንድ ገጽ ስለ ኤፈርት አልጻፉም ዶክተር ነጋሶ። ይህ ልክ አይደለም ብዬ ነው። ሌላኛው ደግሞ ኢንጂነር ኃይሉንም ነፍሳቸውን ይማርና እሳቸውንም ፈትሻለሁ። የእሳቸውንም መጽሐፍ የለም ስለ እንትኑ። በእርግጥ ምንድነው ይቀጥላል መጽሐፉ የሚል አለ እና ይሄን ልክ አይደለም ማለት ነው። አንድ ኢኮኖሚን ገንብተህ ፖለቲካን ለመቆጣጠር የምትችልበት ሁኔታ እንዴት አትጽፍም? ሶስተኛው ልደቱን ነው ያየሁት። ልደቱ በደንብ ጽፎታል። ሲጽፈው ግን የኢህአዴግ ኩባንያዎች እያለ ነው የጻፈው። Okay፣ የህወሓት አላለውም። ከመረጃ እጥረት አይመስለኝም። ከእንደገና መፍትሄ ላይ ሲያስቀምጥም መፍትሄዎቹ እነዚህ ኩባንያዎች እንዲጠፉ ይደረጋል ይላል። እነሱ መንግስት ቢሆኑ እነዚህን ድርጅቶች አጠፋቸው ይላል። እንዴት ነው የሚያጠፋቸው የሚለውም አልተገለጸም። እንዴት ነው የምታጠፋው? መስፍን ኢንዱስትሪያል እንዴት ነው የምታጠፋው? መሰቦ ሲሚንቶ እንዴት ነው የምታጠፋው? ስለዚህ at least ግን ጊዜውን ሰጥቶ ስለዚህ ነገር ጽፏል። እሱ አለ አይተው ከሆነ። ሌላው ሰው ፕሮፌሰር ብርሃኑ ነው።
የቦንገር ልጅ ያልከው እሱ ነው።
አዎ፣ ብርሃኑ ነጋ ቦንገር ነው። Okay። ስለዚህ ብርሃኑን በአካልም አግኝቼዋለሁ and በጽሁፎቹም አግኝቼዋለሁ። በሁለቱም ነው ያገኘሁት። በጽሁፎቹ የዴሞክራሲ እና የዘላቂ ልማት ምናምን እንትን የመጨረሻው መጽሐፉ አለች። እሱ ላይ የነዚህ የሙስና level ኡን በሚያሳይ መልኩ ጽፏል። እነዚህን ድርጅቶች እንደውም የሆነ የሰጣቸው ስያሜ አለ፣ የሙስና መርከብ ምናምን የሚል የጻፋቸው አሉ። እሱን አስቀምጫለሁ። ከዛ ቀጥሎ ግን በግለሰብ ደረጃም ጠየቅኩት። ምንድን ነው አንደኛው ጥያቄ፣ ነገ መንግስት ብትመሰርቱ እነዚህን ድርጅቶች ምንድን ነው የምታደርጓቸው? ይሄ ለሁሉም ህዝብ መጠየቅ ያለበት ጥያቄ ነው። By the way እናንተም ብትሆን እንደ ሚዲያ ስለዚህ ጉዳይ የምትወያዩ ከሆነ ተቃዋሚ ፓርቲዎቹ መጠየቅ አለባቸው። ምክንያቱም ነገ ይሄ serious አጀንዳ ነው። ምንድን ነው የምታደርጓቸው አልኩት። እሱ የመለሰልኝ መልስ ምንድን ነው? እኛ መንግስት ስልጣን ለመያዝ አይደለም እየሄድን ያለ ነው። So በስልጣን ጉዳዮች ላይ ገና ውይይት የምናደርግበት ሁኔታ ላይ አይደለም ያለ ነው። ሁለት ዓላማ ነው ያለን፣ ዴሞክራሲ ማምጣት እና በህዝብ የተመረጠ ስርዓት እንዲኖር ማድረግ። ይሄ ነው ስንታገል ያለን objective ይሄ ነው። ከዛ በተረፈ ግን ስለ እነዚህ ድርጅቶች ንገረኝ ካልክ በጣም አደገኛ፣ የዛሬን ሳይሆን የሚያስፈራኝ ያለኝ እንደውም ነገ ነው የሚያስፈራኝ ነው ያለው።
በመጨረሻ ላይ ግን በዚህ እንግዲህ የመለስ ልቃቂት ላይ ማመስገን የምትፈልጋቸው እንግዲህ አሁንም በሚኒስትር ደረጃ ያሉ ካሉ እድሉ ልስጥህ፣ ወይም የተሳተፉትን አካላቶች ማመስገን።
አይ፣ እኔ ምን መሰለህ ዩሱፍ፣ እኔ ግልጽ እና ነፃ ውይይት እንዲደረግ ነው የምፈልገው። ይሄ ስርዓት almost እየተንገዳገደ ነው። አንዳንዶች እናንተ ጋር መጥተው እንዳሉት እንቅፋት፣ ጉንፋን ምናምን ወይም ደግሞ ነገ ይወገዳል ብዬ የምናገር ሰው አይደለሁም። ይሄ ቢሆን ኖሮ በፕሮፌሰር በዶክተር ደረጃ ያሉ ሰዎች ህይወታቸውን ለመስጠት በረሃ አይገቡም ብዬ ነው የማስበው። መስዋዕትነት ይጠይቃል። በጣም በጣም ከባድ መስዋዕትነት ይጠይቃል። ለዛም መስዋዕትነት መዘጋጀት ያስፈልጋል ብዬ ነው የማስበው። የህብረተሰቡ እንቅስቃሴ አይተሃል። በኦሮሚያም በአማራ ክልልም በሌሎች አካባቢዎች የተሟላ leadership ተሰጥቶታል ብዬ አላምንም። ብዙ የአመራር ጉድለቶች አሉት፣ ሊኖሩ ይችላሉ። እዛም እዛም አመራር ሊኖር ይችላል። የሞተውን ሰው ብዛት አይተዋል። እነዚህ ሰዎች ወይ ስልጣን ወይ ሞት ያሉ ሰዎች ናቸው። ስለዚህ ከዚህ በኋላ excess የሆነ ሰው መግደል አይሮፕላኑም ታንኩም መሳሪያውም እነሱ ጋር ነው ያለው። ስለዚህ ብዙ damage ብዙ ጉዳት አድርሰው ነው ይሄ ለውጥ የሚመጣው እና ለዛ ራሳችንን ማዘጋጀት መቻል አለብን ብዬ ነው ማምነው። ስናዘጋጅ ግን በሁለት መልኩ ነው ማዘጋጀት ያለብን።
አንደኛው capacity፣ በእንደዚህ አይነት ጽሁፎች ይሄ ስርዓት ምን አይነት ባህሪ ነበረው፣ ምንድን ነው ያደረገው፣ አፍህን ሞልተህ እንድትናገር። አሁን አንዳንዶች ህወሓት እንዲህ ነው፣ ወያኔ እንዲህ ነው ይልህና okay, what he did አይመልስልህም። መሆን የለበትም። በእውቀት ላይ የተመሰረተ ስርዓቱን የምንታገልበት ምክንያቶች አንድ፣ ሁለት፣ ሶስት፣ አራት ብለን እያስቀመጥን የምንሄድበት፣ ያ ምክንያት ደግሞ ነገ እንዳይደገም የምናደርግበት። ዛሬ የብሔር ፖለቲካው፣ የዘር ፖለቲካው ህወሓትን እዚህ አድርሶታል። ወደድንም ጠላንም የቆየው በዘር ላይ ተመስርቶ አንዱን በመደብደብ አንዱን እንትን በማለት ነው የመሰረተው።
እሱን ግን by the way ኤርሚ ላቋርጥህና ይሄንን በተመለከተ አንተ የዛሬ 3 ዓመት አካባቢ ያወጣው የመለስ ትሩፋት ላይ የጻፍከው ጽሁፍ አሁን እንደ መወያያ አሁን እየተነሳ ያለ ነገር ነው። ምናልባት አስታወስከኝ።
አዎ፣ እንደውም ጥሩ አነሳልኝ። እኔ ገጽ 186 ላይ የጻፍኳትም አለች እንደውም።
ትክክል ነው። ማንነትን ማጥናትና ማወቅ ነውር አይደለም ይላል። ክፋት የሚሆነው የፖለቲካ መሳሪያ ካደረግነው ብቻ ነው። የፖለቲካ ግብ ሳይቀመጥ በህሊናችን የሚንገዋለሉና ያልተመለሱ ጥያቄዎችንም አንስቶ መነጋገር የሚበረታታ ነው ይላል።
አዎ፣ አሁን ይሄንን thank you ስላስታወስከኝ። ሰዎችን እኔ አንድ የሚገባኝ ነገር አለ። ግፍ በበዛ ቁጥር፣ መከራ በበዛ ቁጥር የምትወስዳቸው አማራጮች በርካታ ናቸው። ለምሳሌ የአማራ መደራጀት ይባላል። እኔ ከምን context ነው ማየው? የግፉ፣ የመከራው፣ በማንነት ላይ የሚደርስብህ ጥቃት የሚፈጥረው መሰባሰብ ነው። ይሄ ተፈጥሯዊ ነው። ይሄንን ይዘህ ግን እንደ ፖለቲካ ግብ አስቀምጠው ስትሄድ ነገ ከነገ ወዲያ የሚፈጥረው ችግር አለ። በአንድ በኩል ኢትዮጵያዊነትን የመሸርሸር ባህሪ አለው። ይሄ ነው አሁን ሰሞኑን እንዳልከው ውይይት የሚካሄድበት ነጥብ ይሄ ነው። ተደራጅተህ የራስህን፣ እኔ አልቃወምም በመደራጀቱ። ስትደራጅ ግን የመጨረሻ ግብህ ኢትዮጵያን ማፈራረስ አይደለም እንደ ግብ ማስቀመጥ ያለብህ። Naturally የሱፍ እውነቴን ነው የምልህ፣ ማፍረስ እኮ በጣም በጣም መጥፎ ቃል ነው። በቃል ደረጃም በሃይማኖት ደረጃ ብታየው በጣም ደስ አይልም። በሰዎች ለማፍረስ እኮ ከባድ አይደለም። በጣም ከባድ የሚሆነው ለመገንባት ነው። ስለዚህ አይምሮህ መገንባትን ማሰብ መቻል አለበት። ይሄ ነገር አንድ ሆነን እንዴት ነው እንትን የምንለው? Do you think አማራ ብቻውን ተነስቶ ይህን ስርዓት ይጥለዋል? ወይም ደግሞ የኦሮሞ ትግል ብቻውን ሄዶ ይህን ስርዓት ይጥለዋል? ካልተደራጀ እንዴት ነው የምትወድቀው? የአዲስ አበባን ህዝብ ignore አድርገህ ይህን ስርዓት ትጥላለህ? አትጥልም። So ሊያሰባስበን የሚችል የጋራ ጉዳዮቻችንን አንድ፣ ሁለት፣ ሶስት ብለን አውጥተን ዋነኛ ጠላታችንን ደግሞ አስቀምጠን በዛ ጠላት ላይ በሚደረግ ርብርብ የምንሄድበት፣ በሌላ በኩል በውስጣችን መካከል ያለውን ልዩነት ደግሞ officially, openly፣ ይቅርታ፣ openly አውጥተን የምንወያይበት ነገር መፈጠር መቻል አለበት። እና እኔ ከዛ አንጻር ነው ስጽፈውም ከዚህ በኋላ የጻፍኳቸው ምናልባት አይተህ ከሆነ እነዛን እያሰብኩ ነው የምጽፈው። እና በምስጋናም ደረጃ ለሚያነቡልኝ በሙሉ፣ በ positive ም አይተው አስተያየት የሚሰጡ፣ በ negative ም አስተያየት የሚሰጡ ሰዎች ሁሉንም ማመስገን ሌሎቹም በሌላ ሚዲያም ስላመሰገንኩ ብዬ ነው። ግን ምንድን ነው እንደው እንደ ማሳረጊያ ማንሳት እንፈልገው የሱፍ፣ ሁሌም አስተሳሰብ በአስተሳሰብ ነው የሚሸነፈው። አስተሳሰብ እኔ የሱፍ መተህ ኤርሚያስ ትምክተኛ ነህ ብትለኝ ይከፋኛል። በጣም ነው የሚከፋኝ። ምክንያቱም ከሰውነቴ ጋር ነው ያጣበቅከው ያን ነገር። ነገር ግን ኤርሚያስ ያራመድከው አስተሳሰብ ትምክተኛ የሚመስል አስተሳሰብ ነው፣ ይህን አስተሳሰብ ነው ማቀየር ያለብህ ብትለኝ እኔ ጀምራለሁ ከሀሳቤ ጋር መጣላት፣ መሟገት። እንዴ የሀሳብ ልክ ነው ልክ አይደለም፣ ምክንያቱም ከስጋዬ ጋር አላጣበቅከውም። አሁን ግን እየታየ ያለው ነገር በተቃዋሚውም ኃይል በለውጥ ኃይሉ መካከል የሆነ ነገር ስትል ከስጋው ጋር ያጣብቀዋል፣ ከአስተሳሰቡ ጋር አይደለም እየተሟገትክ ያለው። እና የእናንተ ሚዲያ፣ ሌሎቹ ሚዲያ መጠናከር አለበት by the way በሁሉም መልኩ ትንሿም ትልቁም ማለት ነው። ግን አስተሳሰብ ላይ የተመሰረተ አስተሳሰብ በአስተሳሰብ የሚሸነፍበት ወይም የሚያሸንፍበት ነገር መፍጠር መቻል ያለብን ይመስለኛል።
ስለዚህ እንግዲህ በግልጽ እንወያይ፣ እንደማመጥ ነው።
በግልጽ አንድ፣ ሁለት፣ ሶስት ብለን ልዩነቶቻችን ምንድን ነው? ለምሳሌ የአዲስ አበባ ጉዳይ ምንድን ነው የሚያለያየን? መፍትሄው ምንድን ነው? አንተ የኦሮሞ ጉዳይ ያገባኛል ብለህ፣ የኦሮሞ ሕዝብ በራሱን እድል በራሱ ይወስን ብለህ አዲስ አበባ ጋር ስትደርስ የአዲስ አበባ ሕዝብ በራሱን በራሱ የማይወስነው ለምንድን ነው? እንከራከርበት። ገባህ? የአዲስ አበባ ሕዝብ መፍትሄ በኢትዮጵያ ማዕቀፍ ነው የሚፈታው ብዬ ላለው እኔ no, የአዲስ አበባ መፍትሄ ሌላ ነው ብሎ የሚል አለ። አዲስ አበባ ውስጥ የብሔር አጀንዳ minority አጀንዳ ነው ላለው እኔ አይደለም የሚል አለ። እንከራከር። ምንድን ነው የሚያሳየው የሚለው እንል እና በዚህ ደረጃ መወያየት፣ መከራከር፣ ግልጽ ነገር ማድረግ ያስፈልጋል ብዬ ነው የማምነው። እኔ ለግልጽ ለመወያየት ready ነኝ።
በጣም አሪፍ። እንግዲህ ኢትዮ ቲዩብም እንግዲህ በዚህ ጉዳይ እየተወያየ ነው። እንደ ባለፈው እንግዲህ አዘጋጅተን ነበረ። ልክ እንደዚሁም ደግሞ ስራ እየሰራን ነው። ኤርሚ ግን የእውነት በጣም እጅግ በጣም አድርጌ አመሰግናለሁ በኢትዮ ቲዩብ ተመልካቾች ስም ማለት ነው። እንግዲህ ተመልካቾቻችን ቆይታችን የነበረው እንግዲህ ከአቶ ኤርሚያስ ለገሰ ጋር ነበር። አቶ ኤርሚያስ እንግዲህ የሁለት መጽሐፎች ባለቤት ነው። ለአንባቢያንም አቅርቧል። የመለስ ትሩፋቶችና የመለስ ልቃቂት የተሰኘ ነው። እንግዲህ ያው ፕሮግራማችን እንደከታተላችሁት ይህን ይመስላል። አንዳንድ አስተያየቶች ካላችሁም ከስር መጻፍ ትችላላችሁ። ለአቶ ኤርሚያስ በግልጽ መልሳለሁ ብሏል። አቶ ኤርሚያስ እጅግ በጣም አድርገን እናመሰግናለን። በድጋሚ
እግዚአብሔር ይስጥልኝ። በጣም አመሰግናለሁ።